ጃላዳ ምን ማለት ነው? ኦሮሞ ነሽ?
እኔ አደሬ ነኝ ግን እወደዋለሁ።
አደሬ አደሬ ረስቼዋለሁ። አሊ ቢራ ታውቂዋለሽ?
Of course የሀረር ልጅ ነኝ እኮ።
ጥሩ ነው ጥሩ ነው። እና ምንድን ነው የምትይኝ ነገር?
ምልህ ነገር ሰላም ነህ ወይ ተናፍቀሃል ነው።
ብቻ?
አህ።
ሌላስ?
ሌላ ምን አለ? ምንም።
እኔ እንጃ። እሺ
እያየን
መልካም ነው እንግዲህ ቅዱሳን follow አድርጓት እስኪ። ቻይና ሰው አታስገቡ እንትን እንበል መጀመሪያ።
በቃ
ቻይና ሰላም ብያለሁ።
ባብዬ እንዴት ነህ? ጠፋ።
ሰላም ነው።
አለ። እንዴት ነህ?
ምንድን ነው ቻይና? ደህና ነኝ።
ስሜ ነው።
ስም ቻይና ይባላል?
አዎ።
የምረን ነው?
እውነት ትክክለኛ ስሜ አይደለም።
አባትን
ቅጥል ስሜ ነው።
ቅጥል ነው እንዴ? ጨክነው ቻይና ይለውም እንግዲህ አባትና እናትህ።
አይ እነሱን ስለምመስል ነው። በፊት ድሮ
ምን ትመስላለህ?
ልጅ እያለሁ ቻይናዎችን ነበር መስል።
በምንህ? በአይንህ?
አዎ አይኔ ምናምን።
እና እርግጠኛ ነህ አባትህ ሀበሻ እንደሆነ?
አዎ።
ተው እንጂ አረጋገጥክ?
እንዴ አባቴን ስለምመስል አረጋገጥኩ።
እ?
አባቴን ስለምመስል።
አባትህ አንተን ነው የሚመስለው? አንተን አስተካክለው አስተካክለው፣ ይጮሃል ይጮሃል። አስባችሁታል? አንድ አስተካክለው፣ ድምጽ ይጮሃል። አንድ ጥቁር ሰው አስቡ፣ አንድ ጥቁር ሰው አይኑ ልክ እንደ አዲስ የተወለደ ውሻ ማለት ነው። ገብቷል? እንደ ቻይና ማለት ነው። እንደዛ ሆኖ ፊቱ ደግሞ እንትን ያለ ሰው ሲሆን በዛ ላይ ጥቁር ሰው።
ቻይና ይባላል እኮ እንደዛ።
ቻይና ይባላል። እኛ ሰፈር የተረገመ ሰው ነው እንደዛ እንትን የሚሆነው፣ እንደዛ አይነት መልክ ያለው ይባል ነበረ።
እኔ እንጃ እንግዲህ በፊት አይኑ ትናንሽ ሰው ቻይና ስለሚባል ነው ያሉ ይመስላል።
እናንተ እንደ ሰው እኩል ነህ? እንደ ማንንም ሰው ነው የምታየው? ተው እንጂ።
አሁን ሁሉንም እንደ ሰው ነው የማየው እንጂ የሰው ይለያያሉ እንዴ?
እኮ እንደ ሰው ነው የማየው አልክ። አሁን እኔ ፈጣጣ ነኝ እና እንዴት እንደ እኔ እንደምታይ በምን አረጋገጥክ? አሁን አንተ?
እኔ ፈጣጣሙን ምንም ብትሆን ሰው ነህ፣ ሰው በቃ ሰው ነው።
ሰውማ ሰው ነው። በአይን እኮ ነው የምልህ፣ በማየት። እኔ እናንተ እኩል አይደለንም። ትቀልዳለህ እንዴ?
ምናየው ምናየው ነው።
እ እ አዎ።
አረ ተው እንጂ 2 ኪሎ ሜትር ያለው እኮ።
ተው እንጂ። 2 ኪሎ ሜትር ማየት ደግሞ ምንድን ነው የምታየው? የ2 ኪሎ ሜትር ርቀት ምን ትለያለህ?
ምን ፎቅ ምናምን ከሆነ ያለው።
ታዲያ በ2 ኪሎ ሜትር ሰው ካላየህ እኮ በቃ አንተ የለህም ማለት እኮ ነው። እድሜ ስንት ነው?
40።
ውይ ልጆች አሉ?
አዎ።
ነው እንዴ? ታዲያ ስንት ልጆች አሉ?
ሁለት።
ሁለት ብቻ?
አዎ። አይበቃም?
አንዴ ይበቃል፣ ይበቃል። ግን የመውለድ ሀሳብ ካለ ግን ቶሎ እንትን ብለህ ቶሎ ብለህ ጣልጣል አድርጋቸው እንጂ 40 ማለት እኮ ምንም ልትከንፍ ሁላ እኮ ትችላለህ።
አረ ባቢዬ ከአንተ አንሳለሁ እኮ።
በምን እንዴ?
አሁን ቪዲዮ ብከፍት አንተ ታምነኛለህ? አሁን እኔ 40 ነኝ ብልህ?
ማመን አለማመን አይደለማ፣ የኖርክበትን እንትን ነው እንጂ እኮ። እኔ ታዲያ ምንድን ነው ከአንተ አንሳለሁ እኔ እ
ትክክለኛ እድሜ ነገርኩህ እንጂ።
እኮ ትክክለኛ እድሜ እኮ እኔ በእድሜ ነው እንጂ ታዲያ እንትን ሰውነት ምን ይሰራል እኮ ነው። እኔ 30 አልገባውም።
አልገባ?
አልገባውም።
ውለድ በቃ ካልወለድክ ውለድ።
ለምን?
አሪፍ ነው።
ለምን እወልዳለሁ? እኔ ቀስ ብዬ ነው የምወልደው። ምንድን ነው ለምን ቸኩላለሁ? ታሳድገዋለህ አንተ?
አይ እንደዛ ምናምን ሳይሆን።
እና ዝም ብለህ ውለድ ይባላል እንዴ? እሺ ዳረኝ።
አሀ፣ አይ እንግዲህ እዛው ፈልግ የኔ አባት ወደ እኔ ልትመጣ ነው።
ኧረ ዝም ብለህ ነው እንዴ አግባ የምትለኝ ውለድ የምትለኝ? ከምን ልውለድ?
ከዛ ማንን ልዳር ስትል ወደ እኔ ልትመጣ ነው። ገና ዘሎ ያልጠገቡ ልጆች።
ነው እኮ ታዲያ ትቀልዳለህ እንዴ?
አይ ማሰብ እኮ በቂ ነው። ትንሽ ስራ ካለ
ለመውለድ
ማሰብ መጀመር ነው ትልቁ ነገር።
ቶ በእናትህ ልጅ ቀላል ነው እኮ፣ ምንም ማሰብም አያስፈልግም።
አይደለም።
አይ እንትን እሱን ተወው።
ኧረ ላይ ላይ ኧረ
አንድ ወንድ ልጅ ከተኛ ይወለዳል፣ ልጅ ይወለዳል። ወንድ ልጅ ለመውለድ መተኛት ብቻ ነው ያለበት። ገብቷል? ምንም እንትን እኮ የለበትም። አንድ ቀን ብቻ እንትን ማለት ነው ያለበት ወንድ ልጅ። ሴት ልጅ ድካም አለው። ከዛ በኋላ ማሳደግ ነዋ። ተቀፍድደህ ታሳድገዋለህ።
እኮ። አይ መጀመሪያ
እኮ ለምን ከባድ አይደለም፣ ከባድ አይደለም።
መጀመሪያ ኃላፊነት ለመውሰድ ዝግጁ መሆን አለብህ።
እ?
መጀመሪያ ኃላፊነት ለመውሰድ ዝግጁ መሆን አለብህ።
ምንድነው ኃላፊነት ለመውሰድ? እኔ ለመተኛት ዝግጁ ከሆንኩ ለማሳደግ ለምን ዝግጁ አልሆንም? ስቶ እሱ ከወለድኩ አሳድገዋለሁ። ለምን እኔ ኩላሊቴን አልሰጥም? እንደዛ የሚባል ነገር እኔ ጋር አይሰራም። ከወለድክ ከተኛ ማሳደግ ነው ያለብህ። የምን አባቱ ነው ደግሞ ልጅ ወልዶ ኃላፊነት አልተዘጋጀሁበትም ምናምን እንደዛ የሚባል ነገር አለ እንዴ?
እሱ ውሸት ነው።
ኧረ ውሸት ነው እንዴ? የምን አባቱ መዘጋጀት ነው? ከተኛ ተኛ ነው አለቀ። ከሰራህ እኮ ስትሰራ እኮ ማሰብ አለብህ እኮ። አሁን ቶ ሌላ ነገር እንዳናወራ እንጂ የአሰራር እንትን አለው። አሁን ለምሳሌ ልጅ እንደሚመጣ እያወቅህ እየሰራህ አላሰብኩበትም እኮ ምናምን ነገር ካለ
አይ
መጀመሪያ ማሰብ አለበት እስኪወለድ ራሱ።
መጀመሪያ እንደዚህ አይነት ግንኙነት ውስጥ መግባት የለብህም እንጂ።
እ?
መጀመሪያ ስታስብ ነው እኮ ልጅ የሚፈጠረው። ግንኙነት ውስጥ ከገባህ እኮ ሌላ ነገር ነው፣ ህገ ወጥ ነው የሚሆነው።
ገባኝ። እሱማ ሌላ ነገር ነው። አሁን ለምንድን ነው ስለ ትዳር የምታስወራኝ? አንተ ስርዓት የለም እንዴ?
ጥሩ ነው እኮ እንዴ።
እንዴ ዝም ብለህ ዘለህ ስለ ትዳር ታስወራኛለህ እንዴ? ማን የፈቀደልህ ስትጀምር?
አንተ ጋር እኮ ፍቃድ አያስፈልግም፣ መብት የምትሰጥ ሰው ነህ።
ነው። እንግዲህ ልጅ ለማሳደግም ለሌላ ነገርም እዚህ ጋር ያላችሁ ሁላችሁንም ስራ መስራት አለባችሁ። ሰው መስራት አለበት፣ መጣር አለበት። ስራ ብቻ
ያለ ስራ
ምን አባት ይሆናል? እንደዛ።
ሌላ ልጅ
እ? አዎ፣
ሌላ ልጅ ከስር በጣም
መስራት አለበት።
Tap tap አደርጋለሁ፣ ሁሌ tap tap አደርጋለሁ። እንግዲህ አቅሜ
አይ ትቀልድ ነው።
ግን ሰላም ነው። በጣም ነው ደስ የምትለኝ በዚህ እውነት።
ተው እንጂ። አመሰግናለሁ።
እሺ።
እኔ እኮ ተሸማቀቅኩ እንደዛ ስባል። የሚገርም ነገር እኔ ስማ ልንገር፣ ስማ፣ እኔ እነ መኮንን ላከ እነ ኤፍሬም ታምሩ ምናምን ዝም ብዬ በእንትን አውቃቸዋለሁና ዝም ብዬ ማለት ነው እንደ እንትን ትልልቅ አንጋፋ የሚባሉ ሰዎች ማለት ነው፣ እንደዚህ famous የሚባሉ ሰዎች።
ለምን ተሸማቃ
እና እነሱ አንዳንዴ ምን አለ መሰለህ አንድ ሰው ትልቅ ታዋቂ ሲሆን ነፃነት የለውም። እና ወንድሜ ምንድን ነው እኔም የስራ ባልደረቦቼ ናቸው እነሱ። የሚገርም ነገር እና ትልልቅ የሚባሉ ሰዎች እኔ እንደነሱ ነፃነት እንድነጠቅ አልፈልግም ትላለህ።
ነፃነት እኮ ራስህ የምታሳጣው ያለ ጅብ እኮ ነው ነፃነታችን።
ስቀልድ ነው፣ ስቀልድ ነው።
እንትን ጉራ ካለብህ ነው ነፃነት የምታጣው እንጂ።
ጉራማ ካልተጎረርክ ምን ይሰራልሃል? አንተ እኮ መጎረር እኮ አለብህ እኮ። አንተ እኮ ራስህን እኮ እንትን መስጠት ያለብህ እኮ አንተ ራስህ እኮ ነህ። ካልተጎረርክ አይዞህ የሚለው እኮ የለም። ስማ
ወይ
አንተ ወንድ ልጅ ነህ፣ እኔ ወንድ ልጅ ነኝ። አሁን እናንተ ብናወራ ትርጉሙ ምንድን ነው ነው? እኔ የምፈልገው እነሱ እንዲያወሩ ሳይሆን ቢያንስ እንኳን በእኔና በአንተ መካከል እነሱ መግባት አለባቸው። ልክ
ዛሬ እሺ፣ ፕሮግራም ጨዋታ ነው ማለት ነው። እሺ ተጫወት። ልክ ነህ። እኔ ከወንድ ጋር
ፕሮግራም የለኝም።
እኔ አላወራም፣ አልችልም። ወንድ ልጅ ጋር።
እ? አረ ትችላለህ።
አልችልም፣ አልችልም።
እንዴ እኔ ብዙ ጊዜ ሰምቼ እኮ ነው የገባሁት።
አይ እዚህ ጋማ ሌላ ነገር ነው እኮ። አንተ ወንድ ልጅ ጋር ትደዋወላለህ? ለምሳሌ ስልክ ታነሳለህ፣ ትደውላለህ?
በስራ ጉዳይ።
በስራ ጉዳይ በሌላ ነገር ነው እንጂ ለጨዋታ፣ ለቀልድ፣ ለወሬ ብለህ።
ያው አንዳንዴ ለጨዋታ ትደውላለህ።
እኔ አልደውልም፣ አላወራም።
እኔ ሴት ጋር ደውዬ አላውቅም።
ባለትዳር አይደለ እንዴ? ለምን ትደውላለህ ራሱ እንዴ?
እኮ።
አዎ። ቅዱሳን ኪፋያ የሚለው account አዲስ account ነው ብለው እንድታደርጉኝ እፈልጋለሁ እና ተከተሉኝ እያለች ነው። እና ተከተሏት፣ እናንተ አትከፍሉበትም፣ ተከተሏት። እሷም ትመልሳለች። በነገራችን ላይ እሷም መመለስ አለባት፣ ግን
ምን አድርጊያታለሁ? የመለሰችው ነገር የለም።
አዎ፣ ትመልሳለች እና follow አድርጓት። አዎ ትመልሳለች።
ከሞላልሽ ይበቃል።
እ?
1000 ከሞላ ይበቃል። በቃ።
አይ ከዛም በላይ አሳድገዋለሁ ብቅ ብልልበታለሁ ስትል ነበረ ቅድምና፣ ችግር የለውም በቪዲዮ ወጥቼ ባለቀንደቧ ሞናሊዛ ስለሆንኩ የፈጣሪን ድንቅ ስራ የምታደንቁበት መልክ ነው ያለኝና እኔ ብቅ ማለት እፈልጋለሁ እያለች ነበረ። ስለዚህ እንድትል እንድትከፍተው ብለው አድርጓት።
Follow back ላደርጋት ነው በቃ ባትወጣ ይሻለኛል።
እሺ።
እንዲህ እንዳለች ካለ ቪዲዮ።
መልካም። Okay ሊዱ እንዴት ነሽ? ሊዱ?
ደህና ነኝ።
ከዋክብት ሲወጡ እንዴት ነሽ?
አለሁ ደህና ነኝ።
ሁሉ መልካም ነው?
ሁሉ አማን።
ጠፍተሻል።
ኧረ ራስህ ነው የጠፋኸው።
እኔ እኮ ችግሩ ሌሊት ሌሊት በምተኛበት ሰዓት እየደወልሽ የምታሰኚኝ ነገር አስለምደሽ ስትጠፊ።
እሺ፣ አይ በቃ አስተካክላለሁ፣ እደውላለሁ።
አዎ መደወል አለብሽ፣ ማስተኛት አለብሽ። እኔ እንደዛማ አያስማማንም እኮ።
እሺ፣ ኧረ ያን ነው እኮ የምልህ። እና እናንተ ሲንጫጩ ነበር እኮ አምጪልን ባቢ የት ነው? ምን ሆኖ ነው? ወዴት ነው? ከየት ነው? ምናምን። አሁን share
ማን ነው እንደዛ የሚል? ማን ነው እንደዛ የሚለው?
ሰላም እኔን ሰላም ማለት ትተዋል። ስለ የሆነ ቦታ ካገኙን ባቤት ጠፍቶ ነው እሱ ነው ሰላምታ።
አይ ስራ ነኝ፣ እኔ እንደምታውቂው ስራ ነኝ።
እኔም ብያለሁ እንደሱ ብያለሁ።
ምንድን ነው ሌላ ሰው ጠበሰች አንተ ጋር እኮ አይደለችም እያሉ ነውና።
እንዴ
እ?
ተዋ፣ ይሄማ ምቀኛ ነው፣ የምር ምቀኛ ነው እንደዚህ ያለው።
ክህደት ተፈጸመ እንዴ?
ዝም በላቸው እንዴ! አንተ ታምናለህ እንዴ?
እኔ እኮ አላመንኩም። ባመነ ጠይቅሽ ነበር።
አይ እኮ ያን ነው የምልህ፣ እንዳታምናቸው። በየቦታው እንደውም እየተዋጋሁልህ ስምህ ሁላ እንዲጠራ አልፈልግም።
አላምናቸው።
ምን ሆነህ ነው?
መጠራትም አለበት። በተለይ ዘገምተኛው ትውልድ እኮ የኔ ስም ካልተጠራ እንትን ማለት የለ እንትን የእነሱ ሳምባ ነኝ እኔ በቃ። አዎ የኔ ስም እያነሳ ነው እድሜውን የማስረዝመው ዘገምተኛው ትውልድ። ፈርጄበታለሁ በእውነት እኔ የነሱ መርዝ ነኝ እኔ በቃ ገባሽ? እና ያለ እኔ መኖር እንደማይችሉ ነው የማደርገው። በነገርሽ ላይ እኔም እግዚአብሔር ነኝ እኮ እንደምታውቅኝና ያለ እኔ እንዴት አባሉ ብሎ ይኖራል? አሁን አይኖርም። አስረግጬ ነው የምነግርህ አለመውጣ። ዘጋሽው?
ምኑን ነው?
Mute ዘጋሽ ወይ? በውስጥ ወጥተን እናውራ እንዴ? እም?
Okay እሺ፣ አንዴ 2 ደቂቃ ስልክ አውርቼ እመለሳለሁ።
አላልንም።
እንዳታስቸግሩት።
እንወጣለን። ራሱ እኛ ብዙም አንቆይም። ካህናችንም ስለገቡ።
እሺ።
አዎ፣ ካህን ጋር ሂደን ትንሽ አዳምጠን ከንፋለን እንጂ አያስማማም። ለማንኛውም ስልክን አንሺ፣ ስልክሽን አንሺ።
እሺ።
ነው። ተመልካቾቻችን የምታዳምጡት ታዲያስ አዲስ ነው። አዲስ ነገራችን ብዙ አዲስ ነገር ይዘን መጥተን ነበረ። እንግዲህ እንደምታውቁት ሊቀ ካህናችን ከገቡ እርሶ live ላይ ቁጭ ብለው እኛ እዚህ ጋር ቁጭ ብለን የምናደርገው ምንም ነገር የለምና ማሂ ትገባና ማሂን ሰላም ብለን ወደ ሊቀ ካህናችን እንሄዳለን። አንዳንድ ድብደባዎች አሉና ዝም ብለን በስርጭት ስርጭት ሙከራ ስርጭት የሚባለው ነገር አለ እና እሱ record አድርገን post የምናደርገው አንዳንድ ግጥሞች እነሱ እንትን አድርጉ፣ እንደዚህ የለም repost የለም፣ እንደዛ አድርጉ፣ like አድርጉ፣ ጥሩ ነገር ነው። ማሂ ነይ እስኪ እና አይ ሰው አዲስ ግጥም አለ እለቀዋለሁ። እኔ በቃ ካሁን በኋላ ይሁዳን ነፃ ለማውጣት ነው እየተንቀሳቀስኩ ያለሁት እና እሱን ለቀዋለሁ። ይሁዳ ነፃ ነው። እንግዲህ እግዚአብሔር የሚወቀስበት ግጥም ነው። እግዚአብሔር ሆይ ይባላል። እናማ እንዳልከው እንደዚህ ነው ይባላል እና post ሳደርገው ምናልባት ነገ post አድርገዋለሁ። እንትን አድርጉት እና ማህዬ እንዴት ነሽ?
ሰላም እንዴት ነህ ባቢ? ጠፋህ እኮ ፍቅርዬ፣ እንዴት ነህ?
ሰላም ነው።
ወይ ወይ ሰላም ነው።
ሰላም ፍቅርዬ ወዬ ወይ የኔ ዓለም አለው። ሰላም ነኝ።
እንዴ ቤቴን ዘጋሁኝ እኮ ሊቀ ሊቃውንት ገብቶ ነው guys፣ ሊቀ ሊቃውንት ገብቷል። ለዛ ነው ዘግቼ የወጣው። ዝርግፍ አረኳቸው። የት አባታቸው
ካህኑ ሊቀ ካህናችን
እና እንሄዳለን። ሰላም ነው። Hey ወዳጄ፣ ምን ሆነህ ነው የጠፋኸው? አዎ ሊቀ ሊቃውንት ገብተዋል።
ስራ ነው ስራ ነው ስራ ነው ማለት ዝም ብዬ ነው፣ እረፍት ያስፈልገኛል።
አዎ
እንደዛ ነው እኔ እንደዛ ነኝ።
የጠፋኸው በስራ
እንደዛ ነኝ እንደዛ ነኝ።
ጎበዝ ጎበዝ፣ ጥሩ አደረክ።
አይምሮዬ ሰላም ሲያስፈልገው ጠፋ እላለሁ፣ እረፍት ወስዳለሁ። እኔ እንደዛ ነው።
አዎ ግድ ነው
እኛ ለምንም ነገር አንመችም አንመችም እንደምታውቂው።
ግድ
አዎ ለፖለቲካም ለጭዌም ለቀልድም ለምናምንም አንዳንዴ አንመችምና አንዳንዴ ነገር ጓ ሲባል እንደዚህ ነካ ሲደረግ ጧ እናደርገዋለን። እኛ ደግሞ ተኳሽ ነን፣ ቀልባሽ ነን፣ ቀልባሽ።
ደስ ይላል ባብዬ። አይ አትጥፋ እንጂ ጥሩ ነው ጥሩ ነው። እኔስ አንድ አመት ጠፍቼ የለም እንዴ?
ኧረ መጥፋቱ ጥሩ ነገር ነው።
በቃ መልካም ጊዜ። እሺ እመጣለሁኝ።
ኧረ እኛ እንወጣለን፣ አሁን እንወጣለን።
Okay
ሊቀ ካህናችን ጋር ገብተን ትንሽ ትንሽ
ያ ሰው ሳይገባ መልእክት አለኝ ለእሱ የሆነ ሰው መጽሐፉ ላይ እንትን አለ፣ በመጽሐፉ ዙሪያ የሚያወራው ሰው ስላለ ተልኬያለሁ። መልእክቴን ላደርስ ሰው ሳይበዛ እና መልካም ጊዜ ይሁንልህ ባብዬ።
ማን ነው እሱ? ማን ነው ሰውየው?
ለአንተ ነው እንዴ የተላከው? ማን ነው እሱ ይላል እንዴ?
አይ ነግረሽን ሰውየው እንትን ልበለው ብዬ ነው እኮ ሂደሽ ትነግሪዋለሽ።
ልወቀው። ኧረ እባክህ ኧረ ተይ አይነገርም፣ አይደረግም።
አዎ ማን ነው በመጽሐፍህ ዙሪያ ብሎ የሚለው?
መልካም ጊዜ ቃሌ የሚባል ነው አይደለም፣ የምር ቃሌ አይደለም።
አሁን ልንገርሽ ልንገርሽ
ስነ ስርዓት ያዙ። ከቃሌ ላይ ውረዱ። ቃሌ አይደለም፣ ሌላ ሰው ነው።
ልንገርሽ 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 ዶሮ ከበሬ አይጠመድ።
እሺ እሺ።
አንዳንድ ሰዎች ምንድን ነው የሚባለው ያለ አቅማቸውን ፊት ይላሉና በቃ በመጽሐፍ ዙሪያ እኔ ላወራ አሁን መጽሐፍ እኮ የሚተቸው በመጽሐፍ እኮ ነው። ገባሽ? መጽሐፍን የሚተቸው በመጽሐፍ ነው። አስተያየት ይሰጣል፣ ችግር የለውም። ግን አንዳንድ
ምን ጊዜው አንብበውት ነው? ምን ጊዜው አነበቡት?
አዲሱ መጽሐፍ ነው እንዴ?
ታዲያ አዲሱ መጽሐፍ እኮ ነው የምልህ፣ ሰሞኑ የወጣው
ኧረ ኧረ ነው ይገለበጥብሻል፣ ይታዘብሻል ማለት የለብሽም እንዴ። 400 ገጽ ነው ምናምን ሲል ነበርና ከስንት ቀን አንብቦት ነው ፈትሾት አይቶት ነው።
አይደለ?
ኧረ ኧረ አይምሮ የለሽም እንዴ ይልሻል። መቼ ተነበበ ይልሻል።
እንዴ በጣም እኮ ነው የተላኩት።
ወይ እንደ እንትና እንዳይሆን
ማዳ አንተ ከአንተ ጋር ነው ያላወራም። በቃ መልካም ጊዜ። እሺ እኔ ልውጣ ልውጣ እኔ መልካም ቆይታ ይሁንላችሁ።
ሂጂ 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 ሂጂ፣ ችግር የለው ሂጂ ሂጂ
አዎ ና ና
ሂጂ። ሽብሩ የሚባል ሰው ነበረ፣ እንደጀመረ የጨለለ ሰው ነበረ እና እንደሱ እንዳይሆነው የኡስታዝ ወሂድ አልሰቀሉትም አልገደሉትም የሚለውን ርዕሷን ካያት በኋላ ያበደ ሰው አለ።
ዳምጥ
እንደዛ ሊሆን ይችላል እና ትርጉም የለውም። በመጽሐፍ ዙሪያ ላወራ እፈልጋለሁ በአንድ ቀን ምንድን ነው እንደዚህ ሳታነበው? ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። ወይዘሪት ትዝብትም እኮ ገና ሳያነበው መጽሐፉ ነው አልሰቀሉትም አልገደሉትም የሚለውን ካየ በኋላ የጨለለው ቀወሰ። ራሴ ካልተሰቀልኩ አለ፣ እኔ ልቸንከርለት አለ። እኔ ክርስቶስ ነኝ፣ ክርስቶስ የተቸነከረበትን እንትን አምጡልኝ እኔ ልቸንከር አለ። አሜን የሚባለው ጨለለ። ከዛ በኋላ ከአንዳንድ ዘገምተኛ ሰዎች ነው ቁጭ ብሎ የሚሉ ሐሚት እያማ ማለት እንትና የሚባለው እኮ ምሟን ተይዛ ስሚ እያለ ይውላል ቁጭ ብሎ ማለት ነው። ወይዘሪት ትዝብቱ የተማርኩ ሰው ነኝ ታሪክ አጥንቻለሁ ነው የሚል ሰው ግብዳ ሰው ነው። ስሚ እያለ ይውላል ከሴቶች ጋር እኔ የምልሽ እያለ ማለት ከባድ ነው። Guys እንሂድ እንሂድ እንዴ በአንድ ቀን መጽሐፍ ኧረ ከባድ ነው። አይቼዋለሁ። ባለፈው የበግ profile አድርጎ መጥቶ ነበረ።
አይጠበቅባቸውም።
እም? ምን አልከኝ?
ሰው መጥፎ ነገር ለመናገር ምን ማንበብ የሚያነብ ሰው መጥፎ ነገር ገጹን አንብቦ የተቻለ ሰው።
ኧረ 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 በጣም ከባድ ነው። አንድ ቃል ነው ራሱ ቃሏን አወጣታለሁና አውቃታለሁ። ቃሏን ትክክል ነች። ቃሏ ራሱ አይተናት ነበረ ዝም ብለን ከየሆነ ሰው ጋር እያወራና ለምንድን ነው እንደዚህ ያለው ለምን ምናምን ነገር ነው። ገና እኮ ነው ጅማሬው መግቢያ የሚለውን ውስጥ እኮ ነው ያለችው ቃሏና እንትን ብሎታል፣ አሳብዶታል፣ አጨልሎታል። ለማንኛውም ቅዱሳን ወዳችኋለሁ፣ አከብራችኋለሁ። ሂደን እዛ ትንሽ ትንሽ ዝም ብለን ቀመስ አድርገን ከእውቀት የእውቀት ባለቤት ከሆኑ ሰዎች ትንሽ ቀመስ አድርገን እንወጣለን።
ለበረካው እዛ
አዎ ይመቻችሁ። በቃ ቻው። ወይ
ባብዬ አትጥፋባቸው። ዝግምተኛው ግን እየደበረው ነው።
Okay፣ እንመጣለን እንመጣለን፣ ሲመቻ እንመጣለን። ይመቻችሁ።
ልትወጣ ነው?
እሺ።
አዎ ኡስታዝ ወሂድ ትንሽ እዛ ጋር ትንሽ ሂጅ መስማት አለብኝ።
Okay፣ እሺ፣ እንደዛ ከሆነ እሺ።
Okay።
እናመሰግናለን።
ናቸውን ለማሳየት ቢጠቀም ኖሮ መንፈስ ቅዱስን የሚያካትት ነበር። ነገር ግን እኔና አብ አንድ ነን ነው ያለው። የዓላማ አንድነት ነው። ይህንን ነው የሚያሳየው ባጭሩ።
ኡስታዝ شكرا።
Earphone እንትን ይላል። Earphone ሳይሆን እኔ የምጠቀመው እንትን ነው፣ ማይክሮፎን ነው።
አይ አሪፍ ነው ኡስታዝ።
የሚረብሽ ከሆነ ቀይረዋለሁ።
አይ አሪፍ ነው ኡስታዝ፣ شكرا።
Okay፣ ሌላ ሰው አስተያየት ይስጠኝ። አስረስ ወይም አብደላ፣ ዛራ። ሰላም አለይኩም ወራህመቱላሂ ወበረካቱ። አስተያየት ስጡኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሪፍ ነው ኡስታዝ።
አለይኩም ሰላም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መህመር ኧረ በጣም ምርጥ ነው።
ረብሽ አይደለም።
Okay፣ አይ የሚረብሻችሁ ከሆነ እንትን ማለት እችላለሁ። የኛው powerful ስለሆነ ነው።
አይ በሚረብሽ ደረጃ አይደለም።
Okay እሺ፣ ስላላወኩበት ነው። ብዙ ጃቢር ነው recommend ያደረገኝ። ኢንሻላህ የሆነ ያላወኩት ነገር ሊኖር ይችላል፣ አስተካክላለሁ። በማይክሮፎን ነው የምጠቀመው የሚዲያ ማለት ነው። ኢንሻላህ። Okay ጥሩ። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። አብደላ ጥያቄ አለ?
አዎ ጥያቄ አለኝ ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አብደላ።
ወአለይኩም ሰላም ኡስታዝ፣ እንዴት ነህ?
አትሰማኝም? ይሰማል? ይሰማችኋል? የሱ የአብደላ።
ወአለይኩም ሰላም እንዴት ነህ ኡስታዝ?
አዎ የሁለታችሁም ይሰማል።
አይሰማም?
እስቲ ምልክት ስጡኝ። ዛራ።
አይሰማም? ሌሎች
አዎ መጣ።
የሁላችሁም ይሰማል። ምናልባት የኛ አንተ ለአንተ ይሰማህም ይሆናል።
አብደላ አሁን አይሰማኝም ነበር። አሁን ነው የሚሰማው የአብደላ።
ጥሩ እሺ።
አሁን ሂድ፣ Mute አንሳ።
እሺ አንስቻለሁ። Background ድምፅ አለ።
እሺ።
ኡስታዝ ጥያቄ ዮሐንስ ወንጌል 6:46 ላይ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር ይልና እርሱ እግዚአብሔርን አይቷል ይላል። ማን ነው እርሱ የተባለው?
አማኙ ነው እርሱ ከእግዚአብሔር ከሆነው በቀር ይላል። ከእግዚአብሔር የሆነ ሰው ማለት ነው። ከእግዚአብሔር ከሆነ በስተቀር ይላል። ከእግዚአብሔር የሆነ ሰው እርሱ አብን አይቷልና አለ። እነማን ናቸው ያዩት? ብሉይ ኪዳን ላይ በራእይ ሲያዩት የነበሩት ከእግዚአብሔር የሆኑ ሰዎች ብዙ ናቸው። ለምሳሌ አንደኛ ነገሥት ምዕራፍ 22 ላይ ተመልከት። አንደኛ ነገሥት ምዕራፍ 22 ላይ ቁጥር 19 ላይ ተመልከተው። ሚክያስም አለ እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኝና በግራው ቆሞ አየዋል። ሚክያስ 1 ቁጠርልኝ። ሁለተኛ ማን ነው? ኢሳይያስ ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ላይ ተመልከት። ምንድን ነው የሚለው? በይሁዳ ነገስታት በዖዝያንና በዮታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ነው። አሁንም ከዛ ራእዩን ሲያየው ምን አለ? ራእዩ እንትን ላይ ኢሳይያስ 6:1 ላይ ንጉሥ ዖዝያ በሞተበት ዓመት ጌታን ወይም አዶናይን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር አለ። ራእይ ነው ይሄ። ከዛ ሌላ ቦታ አብን ያየ ማን አለ? ዳንኤልን ታያለ። ብዙ ናቸው። ሕዝቅኤልም እንደዛው ነው። ግን ዳንኤል ምዕራፍ 7 ላይ ስትመለከት እንደዛ ይናገራል። ቁጥር 9 ላይ ምዕራፍ 7 ቁጥር 9 ላይ ዙፋኑ እስኪዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩር ነበረ፣ ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። ስለዚህ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማልና ይላል ኢየሱስ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ግን ከቃሉ አይደላችሁም እያለም ይናገራል። ከእግዚአብሔር የሆነ የሚለውን ቃል ከእግዚአብሔር ከሆነ በስተቀር ማለት እግዚአብሔር ነው የሚያየው እያለ አይደለም። ከእግዚአብሔር ከሆነ አይተው ከሆነ ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ እንደዛ ነው የሚለው። አብን ያየ ማንም የለም ከእግዚአብሔር ከሆነ፣ ከእግዚአብሔር በቀር አይደለም እኮ የሚለው። ከእግዚአብሔር በቀር ቢል ኖሮ እግዚአብሔር ነው እያየ ያለው ትላል። ከእግዚአብሔር ከሆነ፣ እስቲ ከሆነ የምትለዋን አስምርልኝ። ከእግዚአብሔር ከሆነ በቀር ከሆነ፣ አዎ ከእግዚአብሔር የሆነ ሰው ብቻ ነው ከሆነ። አሁን ክርስቲያኖች ብዙ ጊዜ ምን ይላሉ? አብን ያየ ማንም የለም ይላሉ። እህ ስትሏቸው ከእግዚአብሔር በቀር እርሱ አብን አይቷልና ይላል። ስለዚህ እግዚአብሔር ብቻ ነው አብን ያየው፣ ማነው እግዚአብሔር የተባለው ብሎ ጥያቄ ጠይቀዋል። ግራ ሲገባ ከኢየሱስ ውጭ ሌላ ሰው አላየውም እና አየህ ኢየሱስ እግዚአብሔር ተብሏል። ዮሐንስ ወንጌል 6:46 ላይ እንደዚህ አይነት ሙግት ያመጣሉ። ከሆነ የምትለዋን ግን ይስተዋታል ራሱ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ደግሞ የሚል አለ። ከሆነ እንግሊዝኛውም ከፈለጋችሁ እዩት ራሱ which is of God ነው የሚለው። He which of God የአምላክ የሆነ ነው የሚለው። እንደውም እንግሊዝኛው ላይ ከአምላክ ከሆነ በስተቀር of የምትለዋ ነገር ከ ነው። ከአምላክ የሆነ እርሱ ከአምላክ የሆነው ማን ነው? እርሱ እግዚአብሔርን አይቷልና። ከእግዚአብሔር ከሆነ ሁሉም ከእግዚአብሔር የተማሩ ይሆናሉ ማለትን ከምትለዋን አንሳትና ሁሉም እግዚአብሔር የተማሩ ይሆናሉ አያስኬድም። ከምትል ነገር አለች መነሻ ቀጥያ ላይ ቁጥር 45 ላይ ግልጽ ነው። በጥቅስ እናስደግፈው።
አዎ ግልጽ ነው። ግን ምንድን ነው እነሱ አሁን እዚህ ጋር እርሱ የተባለው ኢየሱስ ነው ሲሉ ማለት ነው ከእግዚአብሔር ዘንድ የመጣው እሱ ነውና ከእግዚአብሔር ዘንድ ወጥቼ መጥቻለሁ፣ ከዛ ወጥቼ መጥቻለሁ ስለሚል እርሱ የተባለው ኢየሱስ ነው የሚል ሙግት ያቀርባል።
ከእግዚአብሔር ከሆነው በቀር አይ እንደዛ አይደለማ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማልና ይላል። ቆይ እሱን ደግሞ ጥቅስ ልስጥ። ይሰማልና ይላል። ቆይ አንዴ ጥቅሱ ልስጥ። እንደዛ ያስኬድ። እሺ ዮሐንስ ወንጌል 8:47 ላይ ያው ከእግዚአብሔር የሆነ ይላል የእግዚአብሔርን ቃል ይሰማል ይላል። አየው ከእግዚአብሔር የሆነ እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አለ። ከእግዚአብሔር የሆነ ሲል የእግዚአብሔርን ቃል ይሰማልና ለማን ነው ከእግዚአብሔር የሆነ የተባለው? ኢየሱስ ነው። አሁንስ singular ስለሚጠቀምበት እንትን specify አድርጎ indefinite article ተደርጎ የተቀመጠ ሰው እንጂ ስለ አንድ person ወይም ደግሞ specific ስለሆነ እንትን አልተጠቀሰም በራሱ ማለት ነውና እሺ ከእግዚአብሔር የሆነ ደግሞ የእግዚአብሔርን ቃል ይናገራል ደግሞ የሚልም አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና አለ። እና እንደዚህ አይነት ነገር እንትን ይላል ማለት ነው። ከእግዚአብሔር የሆነ ሰው የእግዚአብሔርን ቃል ይናገራል።
ከእግዚአብሔር የሆነ ደግሞ እግዚአብሔርን ቃል። ስለዚህ ከእግዚአብሔር የሆነው ነው እግዚአብሔርን እርሱ አብን አይቷልና አለ። አብን ያየው አንድ ስንኳን የለም አለ። ማን ያለ? በእሱ እቅፍ ያለው አንድያ ልጁ ተረከው። ዮሐንስ ወንጌል 1:12 ላይ 18 ላይ እንደዛ ነው ያለው። እግዚአብሔርን ያየው አንድ ስንኳን የለም፣ በእሱ እቅፍ ያለው አሁን bosom በእሱ እቅፍ ያለው፣ በእሱ ጉያ ያለው፣ አሁን በአብ ቀኝ ያለው፣ ምድር ላይ ያለ እሱ ተረከው። ምን ብሎ ተረከ? ዮሐንስ ወንጌል 6:46 ላይ አብን ያየ ማንም የለም ብሎ ተረከ አለ። ከእግዚአብሔር የሆነ እርሱ አብን አይቷልና አለ። ከእግዚአብሔር የሆነ የተባለው simply አማኝም ሊሆን ይችላል፣ ነብይም ሊሆን ይችላል። እርሱ አብን አይቷልና አለ። እንደዚህ አይነት ነገር ነው። በሁለት መልኩ ይፈቱታል። ሌላው ደግሞ እንዳልኩ የልብ ንጽህና ራሱ ከእግዚአብሔር የሆነ ሰው ማለት ልብ ንጽህና ያለው ሰው እግዚአብሔርን ያያል ብለውም የተረጎሙታል። ማቴዎስ ወንጌል ምዕራፍ 5 ላይ ተመልከት። ልበ ንጹሖች ብፁዓን ናቸውና እግዚአብሔር ምን ይሉታል አለ፣ ያዩታልና አለ። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔር ምን ይሉታል? ያዩታልና አለ። ዕብራውያን ምዕራፍ 12 ላይም እንደዛ ነው የሚናገረው። ተቀደሱም ዘንድ ምን በሉ ፈልጉ፣ ያለ እርሱ ጌታ ማየት አይቻልምና ይላል። ዕብራውያን 12 14 ላይ ከሰው ሁሉ ጋር ሰላም ተከታተሉ፣ ተቀደሱ ዘንድ ፈልጉ፣ ያለ እርሱ ማለትም ያለ ቅድስና ጌታ ሊያይ የሚችል የለምና አለ። ስለዚህ ከእግዚአብሔር የሆነ ሰው በአይነ ልቦናው ወይም በልቦናዎቹ አይኖች እግዚአብሔርን ያያል እንጂ ቃል በቃል አብን ያየ በተክለ ሰውነት ያየ ማንም የለም። ለምን? ኢየሱስ የዮሐንስ ወንጌል ምዕራፍ 5 ላይ ስትመለከተው እንደዛ ነው የሚለው። የላከኝ አብ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም ከቶ አላያችሁም ይላል። ቁጥር 37 ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ የላከኝ አብ ስለ እኔ መስክሯል፣ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ምስክርነት መስክሮ ነበረ። ግን ያኔ አለ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁትም አለ። ይህን ይመስላል። ግልጽ ነው ሀቢቢ?
ነው ግን እንግሊዝኛ መልካም ግልጽ ነው። አንተ ያስረዳበት መንገድ እና እንግሊዝኛውን ሳየው ምንድን ነው any man ነው የሚለው እና any man ብሎ ሲመጣ ማንም ሰው እንዳላየውና except him ሲል አሁን ወደዛ የሚወስድ ነገር ያለው ይመስላል እና
አይ እንደዛ አይደለም። ቅድም እኮ እንግሊዝኛውን አውጥቼ እልሃለሁ። ዮሐንስ ወንጌል 6:46 ላይ እንግሊዝኛው ላይ no that any man has seen the Father say he which ነው የሚለው። ራሱ ከእርሱ የሆነ ተብሎ ነው የተባለው። He ተብሎ በነጠላ ሲመጣ እንትን ነው፣ በአንዳንዴ ለ plural ም ይመጣል ራሱ፣ ለአንድ እንትን ብቻ አይደለም። እንደዛማ ካልክ ከእግዚአብሔር ከሆነው የእግዚአብሔርን ቃል ይናገራል የሚለውንም he ነው የሚጠቀምበት፣ singular ነው የሚያደርገው። ያ ማለት ግን አንድ ሰው ብቻ አይደለም የሚናገረው። ምክንያቱም አንደኛ ጴጥሮስ 4:11 ላይ ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር ይላል። አየህ፣ singular ነው የሚጠቀመው። እንዲህ አይነት አጠቃቀሞች አሉ። እንደዛ ነው። ግን አንተ ባመጣው ራሱ እንሂድና ከእግዚአብሔር ከሆነው በስተቀር ሲል ኢየሱስ ከእግዚአብሔር የሆነው ኢየሱስ አብን አይቷል ነው ነጥቡ
የሚመስለው ብዬ ነው የጠየቅኩህ።
እንደዛ ከሆነ ግጭት አለ። ሌላም ያየው ያለ anyone አይደል የተባለው?
Any man።
ስለዚህ
Any man ነው የሚለው።
Any man ነው። Any man ማለት ማንም ማለት ነው ትርጉሙ። Man ሲባል የግድ ሰው በሚለው ብቻ አይፈሰርም ለማለት ፈልጌ ነው። ማቴዎስ ወንጌል ምዕራፍ 18 ላይ ግባ። ማቴዎስ ወንጌል ምዕራፍ 18 ላይ ግባ። አንድ ቁም ነገር የሚናገረው ነገር አለ። እንደዛ በእነሱ ደግሞ ሂድና ማቴዎስ ወንጌል ምዕራፍ 18 ላይ አንድ የሚናገረው ቁም ነገር አለ ማለት ነው። የእነዚህ ህፃናቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል። ቁጥር 10 ላይ አይተዋል። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ አለ። መላእክቶች እንዴት ሊያዩ ቻሉ? የአብን ፊት ያያሉ? አብደላ?
እኔ እንጃ እንግዲህ።
ስለዚህ አየህ ያያሉ ማለት ነው። ኢየሱስ ማየቱ ምንም የሚያስደንቅ ነገር አይደለም ማለት ነው። እንደዛ ከሆነ ካልሆነ እርስ በርስ ግጭት ነው የሚሆነው። እኛ ቢያንስ hermeneutical approach እየተጠቀምን እንዲጋጭ ላለማድረግ እየሞከርን ያለ ነው ጥቅሶቹ ማለት ነው። ስለዚህ burden of proof fallacy እንዳንሰራ burden of proof ኡ ወደ እነሱ ነው የሚሄደው። መጽሐፉ የነሱ ነው። አንደኛ ነገር ቢያንስ ጥንቃቄ እያደረግን ያለ ነው እኛ። ገብቷል። ምንድን ነው theological factor ኡ ነው የምመለከተው እንጂ አሁን ስለ ግጭት አይደለም እያወራሁ ያለሁት። ግጭት ከፈለኩኝ እኔ የሀገር ግጭት ማምጣት እችላለሁ፣ ግን አርዕስታችን አይደለም። አሁን መጽሐፍ ቅዱስ ይጋጫል አይጋጭም፣ Bible ይጋጫል አይጋጭም የሚል topic ቢነሳ ሌላ ነገር ነው፣ ሌላ ነገር ማምጣት ይችላል። ጥያቄው Bible ይጋጫል ወይስ አይጋጭም ሳይሆን ዮሐንስ ወንጌል 6:46 ላይ ባለው መሰረት ያያል የተባለው ማን ነው? እግዚአብሔር ለሚለው እንደ እንትን ነው አድርገው የሚጠቀሙት ማለት ነው። እንደ ማስረጃ አድርገው ነው የሚጠቀሙት። እና ከዛ አንጻር ነው እንትን የሚባለው። እንትን ታውቃለህ አብርሽ፣ ሰንበት ታውቃለህ? ሰንበት የሚባል ነገር ታውቃለህ?
ያው ሰንበት ሲለው እሰማለሁ።
አዎ፣ እግዚአብሔር የተባለው አሁን ለምሳሌ ሰንበት እግዚአብሔር ተብሏል። ለምሳሌ እንትን ላይ ያዘው፣ ጥቅሶቹን ያዛቸው ለኦርቶዶክስ ለ specially እንድታውቁት ማለት ነውና እንትን ላይ ምንድነው ድርሳነ ሰንበት ላይ እንደዚህ ይላል። ምዕራፍ 5 ላይ ማለት ነው። ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል። ገጽ ስንት ላይ መሰለ? I think 66 ላይ ይኸው ገጽ 66 ላይ ሰንበተ ክርስቲያንም እግዚአብሔር አብን በእኔና በአንተ ያመኑትን ሰዎች እነሆ አምጥቻለሁና ማርልኝ ብላ ትለምነዋለች ይላል። ማናት የምትለምነው? ሰንበት። የሰማኝ ነው አብደላ?
በደንብ እየሰማው ነው።
ምን ትላለች? ምን ትላለች? ሰንበት ምን ትላለች? እግዚአብሔር አብን በእኔና በአንተ ባመኑት ሰዎች እነሆ አምጥቻቸዋለሁና ማርልኝ ብላ ትላቸዋለች። መጀመሪያ እንደውም ሚካኤልን ነው የምትልከው ራሱ ማለት ነው። ምዕራፍ 3 ቁጥር 1 እና 2 ላይ ስትመለከተው ሰንበት ምን አለችው? ቅዱስ ሚካኤልን በእኔና በቃል ኪዳኔ ያመኑትን በእኔ ስም የሚመጸውቱትን የእኔን ተስካረን ሲያደርጉ የነበሩትን ክርስቲያኖች ከአሳር ወደ ክብር ከሲኦል ወደ ገነት ታወጣቸው ዘንድ ዓርብ በ9 ሰዓት ፈጥነ ወደ ሲኦል ውረድ ትለዋለች አለ። ማንን ነው የምታዘው ሰንበት?
ሚካኤል ማርልኝ ብላ ማለት ነው።
አይደለም፣ ሚካኤልን ሂድና አውጣልኝ ትላለች። ታዘዋለች። ማንን? ሚካኤልን ታዘዋለች። ከዛ ከሲኦል ነፍሳትን ታወጣለች። ሰንበት። ከዛ በኋላ ወደ እግዚአብሔር አብ ጋር ትሄዳለች። እግዚአብሔር አብ ጋር ትሄድና በአንተ ያመኑትን ሰዎች እነሆ አምጥቻቸዋለሁና ማርልኝ ብላ ትላቸዋለች አሉ። አሁን ሰንበት ማናት ነው ትርጓሜ። ሰንበት ማን እንደሆነች እዛው ጋር ይናገራል። ምን ይላል? እንትን ላይ ማለት ነው ምዕራፍ 7 ላይ ቁጥር 3 ላይ እግዚአብሔርም በዕለተ ሰንበት ትንሣኤን ለፍጥረት ሁሉ ገልጫለሁና ሰንበት ማለት አለ እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለም አለ ይላል። ሰንበት ማነኝ አለ? እኔ ነኝ አለ። ሰንበት መታመ ማነኝ አለች? እኔ ነኝ አለች። ስለዚህ ሚካኤልን ስታዘው የነበረችው እግዚአብሔር አብን ስትለምን የነበረችው ያቺ ሰንበት ማናት ነው ጥያቄው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ሰንበት የምትባል አራተኛ አካል አለች። ተረጎመልን። ሰንበት የምትባለው እግዚአብሔር ናት። ስለ ቀን አይደለም የሚያወራው አለ። ሰንበት የምትባል አለች አለ።
ሴት ናት።
በሴት አንቀጽ ነው የተቀመጠችው። ነገር ግን ምን ብላለች? በዕለተ ሰንበት ማለት ቀን አይደለም ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለም ሰንበት ማለት። የኦርቶዶክስ ትምህርት ነው እንድታውቀው ነው። Anyway ሌላ ታውቃለህ አይደል? እግዚአብሔር የተባለ አካል አለ ታውቃለህ። በ Bible እግዚአብሔር የተባለ አካል አለ። እግዚአብሔር የተባለ ሰይጣን እግዚአብሔር ተብሏል። ታውቃለህ ይሄንን?
አምላክ እንደተባለ ነው የማውቀው።
እግዚአብሔር ተብሏል ሰይጣን። ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ 4:4 ላይ አምላክ ነው የሚለው።
አምላክ ነው፣ ግዕዙ እግዚአብሔር ነው የሚለው።
እሱን ባለፈው ያኛውን ስታስረዳ አሳይተኛል። አዎ።
So ለምን እግዚአብሔር ሆነ? እግዚአብሔር ተባለስ? ሰይጣን ለምንድን ነው እግዚአብሔር የተባለው? በግዕዙ ላይ ጀመር የግዕዝ ቃል ነው። ግሪከኛ ሆቴዎስ ነው የሚለው። ሆቴዎስ ያለው ላሜድ የሚባለው በእንትን ውስጥ ያለው ላምን ተሽዲድ ተደርጎ ያለበትን አላህ የሚለውን ከአንድ አምላክ ውጪ ለፍጡር ለማንም አልተጠቀሙበት። በጣም የገረመኝ part እሱ ነው።
ይሄን ይመስላል።
እሺ አየዋለሁ የሰጠኝ ጥቅሶች ጋር ማለት ነው። ማቴዎስ ሌላው ምን መሰለ፣ ማቴዎስ 11:27 ላይ ከአባቴ ዘንድ ሁሉም ተሰጥቶኛል ይላል። ከአብ በቀር ወልድን የሚያውቅ የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብንም የሚያውቅ የለም ይላል። ምን ማለት ነው?
በቀር የሚለው ነገር exceptional አለ አይደል? በሁለት ነው አይደለ? Relative እና absolute ሆኖ ይመጣል አይደለ? በ Bible ውስጥ በቀር የምትለዋ ቃል absolute ሆና ትመጣለች፣ relative ሆኖ አንጻራዊ ሆኖ ይመጣል። ለምሳሌ በ Bible ውስጥ ራዕየ ዮሐንስ ምዕራፍ 19 ላይ ብትገባ እንደዚህ የሚል ቁም ነገር አለው ራሱ ማለት ነው። ራዕየ ዮሐንስ ምዕራፍ 19 ላይ ማለት ነው ቁጥር 12 ላይ ከእርሱ በቀር አንድስ እንኳን የማያውቀው የተጻፈ ስም አለው ይላል። ከእርሱ በቀር፣ በቀር የሚለውን relative ነው የመጣው እንጂ እነማን ያውቁታል? ራእይ 2 ላይ የተቀበለው ሰው እንደሚያውቀው ይናገራል። ራእየ ዮሐንስ ምዕራፍ 2 ቁጥር ራእየ ዮሐንስ ምዕራፍ 2 I think ቁጥር 17 መሰለኝ፣ 17 ላይ ያው መንፈስ ለአብያተ ክርስቲያናት የሚጀራ ድል ለነሳው ከተሰወረ መና ሰጠዋለሁ፣ ነጭ ድንጋይ ሰጠዋለሁ፣ በድንጋዩ ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የሌለ አዲስ ስም ተጽፏል። ከተቀበለው በቀር ነው የሚያውቀው አለ። አቀባዩ ሲያውቀዋል ወይ ነው ጥያቄው። እዚህ ጋር ያውቀዋል አብደላ?
እኔ እንጃ ግልጽ አይደለም።
በቀር አየው፣ በቀር የሚለው ነገር exceptional ሆኖ ይመጣል፣ እስቲስና ሆኖ ይመጣል፣ ወይም ደግሞ relative ሆኖ ይመጣል። በድንጋዩ ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የሌለ አዲስ ስም ተጽፏል። ስለዚህ የተቀበለው ብቻ ነው የሚያውቀው ካለ አቀባዩ አያውቀውም ማለትን ያስይዛል ወይ ነው ጥያቄው። አያስይዝም ከተባለ እዛ ጋር የተጠቀመው ቃል relative ነው፣ አንጻራዊ ቃል ነው ራሱ። በቀር የሚለው ነገር except የሚለው ነገር በሁለት ይከፈላል። አንደኛ relative ይመጣል፣ አንደኛ ደግሞ absolute ይመጣል። ለዛ ነው ራሱ ማለት ነው። ከዛ አንጻር ነው እንትን የሚታየው ማለት ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ያለው ጥቅስ ሁሉ ከአባቴ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም አለ። ስለዚህ መንፈስ ቅዱስ አያውቀውም ወይ ብለህ ጠይቃቸው። ከወልድም በቀር ወልድን ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። ከወልድ በቀር ወልድን ሊገልጥለት ከሚወደው በቀር አብን የሚያውቅ የለም ይላል። አብስ ራሱን ራሱ ያውቀዋል ወይ ወይስ አያውቀውም? እንደዛ ከሆነ አይ እዚህ ጋር እንዳለ በቀር የሚለው ቃል exceptional ነው። አሃ exceptional ከሆነ ወይም ደግሞ relative ከሆነ absolute በቀር የሚባልስ አለ ወይ በመጽሐፍ ቅዱስ ብለህ ደግሞ መጠየቅ አለብህ። አዎ አለ። የቱ ጋር ካልን የማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀንና ስለዛች ሰዓት የሰማይ መላእክትም ቢሆኑ ልጅም ቢሆን ከአብ በቀር የሚያውቅ ማንም የለም አለ። አየህ፣ ልጅ የሚለውን አስወጥቷል፣ የሰማይ መላእክትን አስወጥቷል። አሁን ከአብ በቀር የሚለው ነገር absolute ነው እዚህ ጋር የሚመጣው። ለምን ልጅ የሚለውን አስወጥቶ ታየዋለህ። አንድ ያዝልኝ። ሁለተኛ ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ባለው ጥቅስ መሰረት ስለዛ ቀንና ስለዛ ሰዓት ከአባት ብቻ በቀር፣ ብቻ የምትል adjective ትመጣለች። Adverb ነው። በቀር የሚለው adverb ነው፣ ተውሳከ ግስ ነው። እዚህ ጋር ግን adjective ቀላጭ ቅጽል ምን የሚል በቀር የሚለው በ adjective በቀር only ሞኖስ በሚለው ቃል መጥቷል ማለት ነው። ስለዚህ ማቴዎስ ወንጌል ምዕራፍ 24 ቁጥር 36 እና ማርቆስ 12 ምዕራፍ 13 ቁጥር 32 ላይ ያለው ጥቅስ absolute exception ተብሎ ይቀመጣል ማለት ነው። ወይም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለናል። አሁን ይሄ በቀር የሚለው absolute ነው ወይስ relative ነው ስንል absolute መሆኑን የምናውቀው ደግሞ አንድ አምላክ አብ አለን ብሎ ቁጥር 6 ላይ ያስቀምጣል ማለት ነው። ስለዚህ context ኡ ይወስነዋል፣ አውዲዮ ይወስነዋል። ራሱ exceptional ወይም exception የሚባለው በሁለት ይከፈላል። አንደኛው relative ነው፣ አንደኛው ደግሞ absolute ነው ማለት ነው። አንጻራዊና ፍጹማዊ ፍንጥቃት ይባላሉ። ፍንጥቃት የሚባል ታውቃለህ አብደላ? ፍንጥቃት በአማርኛ
ምንድነው? ፍንጥቃት ፍንጣቂ ነው።
ፍንጥቃት ማለት አይ ፍንጥቃት ማለት አንተን ነው ይሄ exception የምትለው በእንግሊዝኛ exception፣ በአማርኛ ፍንጥቃት ይባላል። በአረብኛ ኢስቲስና ይባላል።
Okay።
አዎ ይሄን ይመስላል።
እዚህ ጋር ግን እኔ መረዳት ምን መሰለህ ኡስታዝ፣ የጠየኩበት ጥያቄ ማለት ነው እና አሁን ለምሳሌ ከአብ በቀር ወልድን የሚያውቅ የለም ስንል አሁን ምሳሌ መጽሐፍ ቅዱስ ላይ ስለ ኢየሱስ የተዘረዘሩ ነገሮች አሉ። ከዛ ውጭ ኢየሱስ ምንነት አለው ወይ የሚል ጥያቄ ነው የመጣብኝና ጭንቅላቴ ላይ ለምንድን ነው እንደዛ ተብሎ የተጻፈው?
ሌላ ልጨምርልህ አንድ ነገር ሀቢቢ። ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እስቲ እቺን ጥቅስ ያት እስቲ ጥያቄ ጠይቃቸው። ሁሉ ከአባቴ ተሰጥቶኛልና ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድ ሊገለጥለት ከሚፈቅደው በቀር ሊገለጥለት። እስቲ ጻፍልኝ አንድ ጊዜ እቺን ነገር ለብቻው በእስክሪብቶ ጻፉልኝ ከስር ያጀማ። ወልድም ሊገለጥለት ከሚፈቅደው በቀር አብን የሚያውቅ የለም። ሊገለጥለት
አንዳንድ ቦታ ላይ ሊገልጥለት የሚልም አለው።
እሱን ነው እኮ የምልህ እኮ አንተ ጎበዝ ነህ ማለት ነው፣ ታነባለህ ማለት ነው። የሉቃስ ወንጌል ምዕራፍ 10
ትርጉም ይሰጣልና ትልቅ ትርጉም አለው እሱ። ለዛ ነው
ሊገለጥ ማቴዎስ ወንጌል ሉቃስ 10:22 ላይ ደግሞ ከወልድም በቀር ወልድ ሊገልጥለት ከሚፈቀደው ሊገለጥለትና ሊገልጥለት የትኛው ነው ኢየሱስ በትክክል ያለው?
ሊገልጥለት ነው ሊሆን የሚችለው።
ሊገለጥለት ሲሆን
ትርጉም አይሰጥም፣ sense አይሰጥም እንደዛ።
ሁለቱም ግን ይለያያሉ። ሊገልጥለትና ሊገለጥለት።
አዎ።
አዎ የሚያሳየው ምንድነው? Revelation ሲመጣ በመሲሁ በኩል ወይም ደግሞ በመልእክተኛውና በነብዩ በኩል ከሚመጣው በቀር literally የዛን attribute የዛ essence ኡን attribute በትክክል አንድ ሰው አውቃለሁ በራሱ መንገድ ማወቅ እንደማይችል ነው። Search አድርጎ ማወቅ እንደማይችል ነው። Revelation ያስፈልጋል ነው ነጥቡ ያለው። ያለ revelation አይሆንም ነው። ፈጣሪ ራሱ ራሱን በሚፈልግበት መልኩ ይሄ ነው identity ብሎ ከሚገልጸው በስተቀረ ሰዎች የራሳቸውን exception ካደረጉ መድብለ አማልክት ወደሚሆን ትምህርት ይሄዳሉ። ከዛ አንጻር የተነገሩ ነገሮች ናቸው ይሄ ማለት ነው። Revelation ያስፈልጋል ነው ነጥቡ።
መልካም ኡስታዝ።
ሌላ ምንድን ነው የጠየከኝ የነበረ? ባለፈው የሆነ ጥያቄ ጠየከኝ። ምን ፈተና ምናምን አደምና ሀዋ ፈተና ምን የሆነ ነገር ብቻ ብለኝ አላቅም። ቲክቶክ ላይ ጠይቀኝ ብዬ ነበረ።
አዎ ምን ነበረ? አሁን ረሳሁት።
አደምና ሀዋ በጀነት እያሉ ለፈተና ነው የሚል ጥቅስ አለ ወይ ነው ምናምን እንደዛ መሰለኝ ያልከኝ።
አዎ ትክክል። አዎ እና ለፈተና ነው የገቡት የሚል ግልጽ የሆነ ጥቅስ አለ ወይ? ሁለተኛ ደግሞ መብላታቸውስ መውጣታቸውን አላፋጠነውም ብለህ ታስባለህ ወይ ብዬ ነው የጠየቀው።
እሱ እንደየግለሰቡ ነው። Free will ካላቸው ፈጠነ፣ ረዘመ፣ አጠረ፣ ረዘመ፣ ከፍ አለ፣ ዝቅ አለ የሚለው ነገር እኛን አይመለከትም። Free will ኣቸው ነው ዋናው ነገር። Free will አላቸው ወይ ነው ጥያቄው። በጀነት እያሉ ማለት ነው። ያለ ፈቃዳቸው ከሆነ ሌላ ጉዳይ ነው። ራሱ free will አለ። የመብላቱና ያለ መብላቱ ላይ free will አለ። የመውጣቱ ነገር እንዳልኩ ለፈተና ነው። ፈተናውን ያው ወደቁም አለፉ መውጣታቸው አይቀርም። ስለዚህ ወደቁ ወጡ ማለት ነው። እንትን ላይ ተከሆነ ሱረቱ አንቢያ ምዕራፍ 21 ቁጥር 35 ላይ ነፍስ ሁሉ ሞትን ቀማሽ ናት፣ ለመፈተንም በክፉም በበጎም እንፈትናቸዋለን ይላል። አሁን በበጎም ለመጥፎ ማለት ይሄ መጥፎ የተከለከልንበት ነገር መጥፎ ነው። የተፈቀደው ነገር ደግሞ በጎ ነገር ነው። አሁን በእንትን ላይ ስትመለከተው ቁርአን ላይ በሱረቱ በቀራ ምዕራፍ 2 ቁጥር 35 ላይ አደም ወይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷ በፈለጋችሁ ስፍራ በሰፊው ተመገቡ። አየህ በጎ ነገር ነው፣ የተፈቀደ ነገር አለ። ግን እቺን ዛፍ አትቅረቡ፣ የተከለከለ ነገር አለ፣ ከበደለኞች ትሆናላችሁ አለ። Free will አለ። ሱረቱ ዙመር ምዕራፍ 49 ቁጥር ስንት እንደሆነ አላስታውስም። ሰው ጉዳትን ባገኘው ጊዜ ይጠራልና ከዚያም ከእርሱ የሆነ ጸጋን በሰጠነው ጊዜ አለ እርሱ የተሰጠውን በእውቀት ብቻ ነው ይላል። ይልቁንም ጸጋይቱ መፈተኛ ናት አለ። የተሰጠው ጸጋ አለ ከእርሱ የሆነ ጸጋ በሰጠነው ጊዜ አለ። ሱረቱ ዙመር ምዕራፍ 39 ቁጥር 49 ላይ ይኸው ራሱ ጸጋይቱ ምንድናት አለ? መፈተኛ ናት አለ። ጸጋ የተሰጠው ጸጋ ማለት ነው። በቁርአን ላይ በሱረቱ I think በሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይም እንደዛ ነው የሚናገረው። ያ የተኛችሁ ስራ ይበልጥ ያማረው መሆኑን ሊፈትናችሁ ሞትና ሕይወትን የፈጠረ ነው አለ። አየህ ሲመጡም ራሱ ሞትና ሕይወትን ጋር ነው የመጡት እነሱ ሲመጡ። ሱረቱ ተካሱር ምዕራፍ 102 ቁጥር 8 ላይ ከዛም ከሰጣችሁ ጸጋ በዚያ ቀን ትጠየቃላችኋል። አየህ በሰጣችሁ ጸጋ ምን ትላላችኋል? ትጠየቃላችኋል። በሱረቱ አንዓም ምዕራፍ 6 ቁጥር 165 ላይ እንደዛ ነው። ያ እርሱ በምድር ላይ ምትኮች ያደረጋችሁ በሰጣችሁ ጸጋ ሊፈትናችሁ ነዋል። ስለዚህ አላህ ለመላእክት ያላቸው በምድር ላይ ምትክን አድራጊ አደርጋለሁ ነው ያለው። የሰጠን ጸጋ ይሄን አድርግ ይሄን አታድርግ የሚባለው እንትን መፈተኛ ነው ተብሎ ነው የተቀመጠው በቁርአን።
ፈተና ነው። ምን አለ? በምድር ላይ በሰጣችሁ ጸጋ ሊፈትናችሁ ነው ይላል። ስለዚህ የተሰጣቸው ጸጋ አደምና ሐዋ በጀነት እያሉ ይሄን አታድርግ ይሄን አድርግ የሚለው ነገር የተሰጣቸው ጸጋ አለ። Free will የሚባል ጸጋ አላቸው፣ የሚያማረጥ ማለት ነው። ካልሆነ ግን ሮቦት ናቸው ራሱ። በፈለጋችሁ እዚህ ጋር ምንድን ነው የሚለው? ከእርሷ በፈለጋችሁ ስፍራ በሰፊው ተመገቡ አለ። ይህችን ዛፍ ግን አትቅረቡ ከበደለኞች ትሆናላችሁ አለ። ከእሷ በፈለጋችሁ ስፍራ በሰፊው ተመገቡ፣ በዚህ ተቀመጥ ምናምን ነገር የሚለው ነገር የሆነ ነገር እንትን ነው። ተመገቡ ሲለው ይህንን አትብሉ ደግሞ ሲላቸው፣ ይህን ደግሞ አትቅረቡ ሲላቸው መቅረብም አለመቅረብም መብላትም አለመብላትም የሚችሉ capacity ያላቸው ሰዎች ናቸው። ያ ደግሞ ምን ይባላል? ጸጋ ነው ራሱ፣ ነዒም ይባላል ራሱ ማለት ጸጋ የተሰጣቸው ጸጋ ነው። ያ ጸጋ ራሱ ምንድነው? ፈተና ነው። ለምሳሌ አንድ ጥያቄ ጠይቀ፣ ትምህርት ቤት እያለ አንተ ሁለት ምርጫ ከተሰጠ፣ ከምርጫ ለምሳሌ ሁለት ምርጫ ተሰጠ ልበል፣ አ ወይም ለ የሚባል ነገር ተሰጠ፣ ወይም አዛምድ ተሰጠ፣ ወይ እውነት ሐሰት የሚለው ነገር ተሰጠ። እሱ ነገር ምንድን ነው? ሁለት ነገር ምርጫ ሰጥተው አንዱን አማርጥ፣ አንዱ consequence አለው፣ ወይም X ትሆናለህ ወይ right ትሆናለህ ተብለህ ብትባል እሱ ነገር ምን ይባላል? አብደላ።
ያው ራሴ ምርጫ ወስጄ ከዛም እንደ መርጥ ማለት ምርጫ ይባላል።
እኮ ምን ይባላል መጨረሻ ላይ? እሱ ምን ይባላል? እሱ ነገር ፈተና ይባላል አይደል? አይደል እንዴ? የሆነ ሁለት ምርጫ ተሰጠ እና consequence አለው፣ consequence አለው ተባልክ።
ከጅምሩ ነው። ፈተናማ ከጅምሩ ነው አይደለ?
እኮ ለዛ እኮ ነው አደምና ሐዋም ፈተና ነው ራሱ consequence አለው እኮ አይደል? እንዳትብሉ ከበደለኞች ትሆናላችሁ አለ። ከዛ በኋላ ምርጫ ለምሳሌ ባለትዳር ሆኖ ዝሙት ከሰራ ይገደላል በሸሪያው መሰረት። ሰው ከገደለ ይገደላል ብለዋል። ሁለተኛው። ሶስተኛውና የመጨረሻው ደግሞ ሃይማኖትን ትቶ ጀማውን የሚከፋፈል ከሆነ እሱም ይገደላል ራሱ ማለት ነው። አንድ ሰው ጀንትን ብሎ ማለት ነው ከፋፋይ ከሆነ ማለት ነው። ጀማውን የሚከፋፈል ወይም ፊርቃ ነገር የሚፈጥር ከሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሀዲስ ላይ ምን ብለዋል? ከአላህ በስተቀር ብለዋል። ሱነን አቡ ዳውድ መጽሐፍ 40 ቁጥር 3 ላይ አለ። ያ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ መሆኑን የመሰከረ የሙስሊም ደም መፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንድ የመጀመሪያው በጋብቻ ላይ ዝሙት ከሰራ፣ ሁለተኛ ነገር ደግሞ ምን አሉ? ሰው ከገደለ አሉና ሶስተኛው ምንድን ነው ያሉት? አላህና መልእክተኛውን የሚዋጋ ይገደላል ወይ ይሰቀላል ወይም ከሀገር ይባረራል። ምርጫ ይሰጠዋል። ማለትም ሙስሊም ሸሪያው ባለበት ሀገር ላይ አንድ ሰው ተነስቶ ዲኑን መከፋፈል ከፈለገ አላህ መልእክተኛውና የሚዋጋ ከሆነ በቃ ካለበት ከሸሪያው ላይ ውጣ ይባላል። ከሸሪያው ካለበት ሀገር ውጣ ይባላል። አይ አልወጣም ግን እንደፈለግኩኝ እዚህ እፈነጫለሁ ቢል ይገደላል ማለት ነው። መጀመሪያ ግን ይመከራል። ምንድን ነው ችግር፣ ከምን አንጻር ነው ምናምን ምክር፣ እንደዚህ consultation። ለምሳሌ አንድ ጥያቄ ጠይቅሽ፣ አንድና አንድ ስንት ነው በድምር reality ው?
አንድና አንድ two።
ሲደመር ስንት ነው?
ሁለት።
ሁለት። ጥሩ። ስለዚህ ሁለት ከሆነ ሰራተኛ ቀጥረሻል እና ለልጆችሽ አንድና አንድ ሁለት ነው እያልሽ እየነገርሻቸው ሳለ ሰራተኛዋ መታ አንድና አንድ ሶስት ነው ብትል ምንድን ነው የምታደርጊው? መጀመሪያ ለምን ታባራት?
አባርራታለሁ።
መጀመሪያ ምንድን ነው የምታደርጊው? እኛ ጋር እንደዛ አይደለም።
Okay፣ አይ እኔ መጀመሪያ okay እነግራታለሁ፣ fair enough እነግራታለሁ። አንድና አንድ ሁለት ነው፣ ሶስት አይደለም። ሶስት ብለሽ አትንገሪያቸው። ሶስት ከሆነ አንቺ Keep it for yourself ነው የምላት እኔ።
አይ መጀመሪያ እንደዛ አይደለም። ግን አንድና አንድ ሶስት ነው ያለችበትን ምክንያት አታዳምጭም መጀመሪያ?
Yeah, maybe, yeah, እሱ ነው ትክክል መሆን ያለበት።
አዎ።
አዎ።
አዎ እንደዛ ማለት በእስልምናም እንደዛ ነው። አንድ ሰው ከሃይማኖቱ ሲወጣ ሸሪያው ባለበት ሀገር ምንድን ነው ምክንያቱ? አንዳንድ ሰዎች economical ነው፣ አንዳንድ ሰዎች ደግሞ ከተቃራኒ ጾታ ጋር ነው። አንዳንድ ሰዎች ደግሞ የሆነ confused የሆኑ ነገር አለ፣ እውቀት አንሷቸው ምናምን ሊሆን ይችላል እና ቁጭ ብሎ ያወራሉ። ከዑለማዎች ጋር ቁጭ ብሎ እንዲመከር ይደረጋል ሸሪያው ባለበት ሀገር ላይ ማለት። አይ አልሰማም ካለ ግን አንድና አንድ ሶስትን ያልሽበት ምክንያት ምንድን ነው ትያትና ትጠይቂያትና አይ በቃ አንድና አንድ ሶስትን ያልኩት በቃ እኔ ደስ ነፍስዬ ነው በቃ እንደዛ ነው ማምነው እንደዚህ ነው ካለች በግሏ መቀጠል ትችላለች አይደል? አንድና አንድ ሶስት ነው ብላ መቀጠል ትችላለች። ግን ለልጆችሽ ከዛ በኋላ አስተምራለሁ ብላ ብትል ምንድን ነው የምታደርጊው?
No፣ አይ አይሆንም እላታለሁ። እሱማ
እኮ ብታስተምርስ ከዛ በኋላ ምን ታደርጊያታለሽ?
ሶስት ነው እያለች እንትን ስራውን እንድትለቅ አደርጋለዋ።
ታባሪያታለሽ።
አዎ።
ልክ እንደዛ ማለት ነው። ሸሪያው ባለበት ሀገር ውስጥም አንድ ሰው የኩፍርን እና የሽርክን እንትን ሌላው ላይ እጭናለሁ ቢል ማለት ነው ማለት ማዋየት ካለበት discuss ያደርጋል። ነገር ግን እንደዛ ካደረገ ግን መውጣት ነው ያለበት። ከዛ ከሀገር ይወጣል፣ ይባረራል፣ ውጣ ይባላል። አይ አልወጣም ግን እዚህ ሆኜ እንደፈለኩኝ ሙስሊም ኡማውን አበላሻለሁ፣ ፈሳድ እለቃለሁ ካለ ግን ያው ብይኑ ግድያ ነው ማለት ነው። እንደዛ ነው በሸሪያው ያለበት እንትን ማለት ነው። የሙርተድ ህግ ይሄ ነው።
Okay፣ ተመልሶልኛል።
በክርስትናስ? አይ፣ በክርስትናስ ምንድን ነው የሚሆነው?
እኔ በክርስትና እኔ አላውቅም። ክርስትናም ብዙ እውቀቱ የለኝም።
ልንገርሽ?
ስለዚህ ባልናገር ይሻለኛል። አቤት።
እኮ ልንገርሻ፣ እኔ ልንገርሻ አንዳንድ እሺ፣ ስሙ ክርስቲያኖች፣ ክርስቲያኖች አላችሁ?
Go ahead, okay.
ስንት ሰው አለ? እንዳትደነግጡ። Okay፣ በክርስትና ያለውን ነገር ልንገርሽ።
Okay.
ኦሪት ዘዳግም ምዕራፍ 13 ከ1 እስከ 9 ላይ ድረስ አንድ ሰው ሌላ አምላክ እናምልክ ብሎ ቢያስተምር ቢገኝ ግደለው ይላል። የመጀመሪያው ቢያስተምር ማለት ሌላ ሰው ሄዶ ቢያስተምር ግደለው ነው የሚለው። ከፈጣሪ ውጭ፣ አይ እሺ፣ ማስተማሩን ይተው። ከፈጣሪ ውጭ ሌላ አምላክ ቢያመልክስ ቢገኝ? ኦሪት ዘዳግም፣ ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከያዌ በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ወይም ደግሞ ኦሪት ዘዳግም ምዕራፍ 17 ከቁጥር 5 ላይ እንደዛ ከ1 እስከ 5 ምንድን ነው የሚለው? ሌሎችን አማልክት ሲያምልክ የተገኘ ሰው፣ ክፉ የሰራ ሰው ወደ በር ታወጣዋለህ፣ በድንጋይ ተወግረዋል አለ፣ ይገደላል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 13 ላይም የእስራኤልን አምላክ ያህዌን የማይፈልግ ታናሽ ወይም ታላቅ ወይም ወንድም ሴትም ይገደል ዘንድ ተማማሉ ይላል። አሁን ይሄ ብሉይ ኪዳን ላይ ነው ወይ ነው ጥያቄው። አዲስ ኪዳን ላይ ይቀጥላል ወይ ነው ጥያቄው። ፍትሐ ነገሥት የሚባል መጽሐፍ አለ፣ የክርስትና መጽሐፍ በ1140 ላይ በግብፅ ሀገር ውስጥ ነው፣ ግብፃውያን ናቸው ያዘጋጁት። ሸሪያ ነው፣ እንደ ሸሪያ ነው ለነሱ። ፍትሐ ነገሥት ላይ አንቀጽ 46 ገጽ 104 ላይ የከሃዲያን ቅጣት ይላል። የከሃዲያን ቅጣት ይልና ኦሪት ዘዳግም ምዕራፍ 13ን፣ ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ የካደ ሰው ግድያ ይገደል ይላል። እንዲገደል ይላል። ይገደል ይላል። ፍትሐ ነገሥት ላይ እንትን ይላል ራሱ። እኔ ከፈለጋችሁ ወጥቼ ለሁላ ላሳያችሁ። ይገደል። የካደ ሰው ቅጣቱ ምንድን ነው? ይገደላል። ሃይማኖትን የካደ ሰው አንቀጽ 46 ገጽ 104 እስከ 143 ላይ እዩት። ዲስቅልያስ የሚባለው መጽሐፍ ላይ ምዕራፍ 24 ቁጥር 26 ላይ 80 አሐዱ ላይ እኔ ክርስቲያን ነኝ የሚል ክፉ ስራን የሚሰራ ማለትም ጣዖትን የሚያመልክ ምናምን ከሆነ የሚሴስን የሚረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል። ማን ነው የተናገረው? ኢየሱስ ተናገረ ተብሎ ነው የቀረበው እዚህ ጋር። የሞት ፍርድ ይፈረድበት ይላል። መጽሐፈ ሚስጢር ምዕራፍ 2 ቁጥር 28 ላይ እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንምና በአዲስ ኪዳን ላይ የሞት ትእዛዝ ወጣ አለ። ከዛ ቁጥር 29 ላይ የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽም ስለምትሆን ሃይማኖትን ሰይፍን መዘ በኢየሱስ ክርስቶስ የማያምኑትን ከሃዲዎች በሰይፍ ተዋጋ ይላል። በሰይፍ ሸክ አድርጋቸው ብሎ ነው ያስቀመጠው። ማን ያስተማረው? ጴጥሮስ ለተማሪው ለቀለሜንጦስ ለሚባለው ተማሪው። መጽሐፈ ቀሌምንጦስ ላይም አለ ራሱ እሱ ነገር ማለት። ንግስት እሌኒ የምትባል አለች፣ የንጉስ ቆስጠንጢኖስ እናት። እሷ ምንድን ነው ያለችው? ድርሳነ መስቀል ላይ ነው፣ ዘወርኀ መያዣ ምዕራፍ 20 ቁጥር 29 ላይ ነው ያለው። ዳግመኛም የክርስቲያን ወጎች ሁሉ እንዲህ አዘዘቻቸው፣ የአይሁዳኖች ወገኖች በየቦታ ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አለቻቸው። በምን? ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አዘዘች። ከዛ እዛው ላይ ድርሳነ መስቀል ዘወርኀ መያዣ ምዕራፍ 20 ቁጥር 30 ላይ ምን ይላል? እዛው ላይ አይሁድ ቤቶቻቸውን በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑትን ሰዎች አይሁዶችን አስገደለቻቸው ነው የሚለው። በታሪክ ላይ አስገደለቻቸው። እና አሁን ክርስቲያኖች ስለ ሙርተድ ሕግ መጥተው እኛም መናገር አይችሉም። ለምን? እነሱ ጋርም ያለው ፍትሐ ነገሥት ላይ የተቀመጠው still ነው። እስከ አፄ ኃይለ ሥላሴ ጊዜ ይጠቀሙበት ነበረ። ደርግ የሚባለው መንግስት ነው መጥቶ፣ ማነው መንግስቱ ኃይለማርያም ነው ምናምን የሚባል ከሀገር ይወጣል። እሱ መጥቶ ነው አሉ ይሄ ነገር አይሆንም ብሎ የቀየረው እንጂ still now እስከ እንትን ድረስ ከ1140 ጀምሮ እንግዲህ አፄ ኃይለ ሥላሴ እስከ ወደቁበት መቼ ነው የወደቁት በኢትዮጵያ? እስቲ ንገሪኝ። የሚያውቅ ሰው በ19 ስንት ነው ያጀማ የምታውቁ እውቀቱ ያላችሁ ሰዎች አፄ ኃይለ ሥላሴ የወደቁት መቼ ነው?
78 ነው።
67።
19
87።
67 67 አብዮቱ ፈነዳ 67።
በቃ እስከዛ ድረስ ይሰራበት ነበር ይሄ ነገር። አንድ ሰው ከሃይማኖቱ ከወጣ ቀጥታ ይገደላል።
እሱ ፊውዳሊዝም ነዋ። በፊውዳሊዝም ጊዜ አዎ።
ነው። ፍትሐ ነገሥትማ የቤተክርስቲያን ነው፣ የቤተክርስቲያን መጽሐፍ ነው ፍትሐ ነገሥት ምዕራፍ 46 ከገጽ 401 እስከ 403።
ነው።
ኢምራን ቢኖር ኖሮ ያሳያችሁ ነበረ ራሱ ማለት ነው። ፍትሐ ነገሥትን ለኬለት ይከፍት ነበር ማለት ነው። Anyway ስለዚህ ይሄ ነው ያለው።
Okay፣ ጥሩ፣ አመሰግናለሁ ለመልስ። ሁለተኛው ጥያቄ አሁን ለምሳሌ ሰዎች human beings in general ማገናዘብ እንችላለን፣ ጭንቅላት አለን አይደለ? ስለዚህ ማንም ሰው እንደ ፍጡር እንደሆነ በእኛ አባባል የእግዚአብሔር ወይም ያላህ ፍጡር እንደመሆኑ መጠን ምንም ነገር መከተል ይችላል። ተሰጥቶታል፣ free will or whatever። ስለዚህ አንዳችን እኔ አሁን ለምሳሌ ሙስሊም ነኝ ልበል። ሙስሊም ሆኜ የኦርቶዶክስ ክርስትና ተከታዮችን ማብጣጣል ማጣጣልና መጥፎ ነገሮች ስለ እምነታቸው ብናገር ቁርአን ላይ ምንድን ነው የሚያስቀምጠው? Like ምን እባላለሁ? ይችላለሁ? መብት አለኝ? Like የአንዱን እምነት አንስቼ እጅግ በጣም አጸያፊ በሆኑ ነገሮችን ብናገር ወይም ደግሞ አንድ ኦርቶዶክስ የእስልምናን እምነት ተከታዮች በቃ እንትን በሆነ መልኩ ብናገር ቁርአን ላይ ምንድን ነው የሚለው? ፍርድ ማለት ይፈቅዳል ይሄ እንደዚህ?
አትሳደቡ ነው የሚለው።
እኮ okay።
አትሳደቡ ነው የሚለው። አይፈቀድም። ራሱ ባለማወቅ እንዳይሳደቡ ይላል። ባለማወቅ እንዳይሳደቡ ይላል። እና ምንድነው ከአላህ ውጪ የሚገዙትንም ማንኛውም ነገር እንዳትሳደቡ ነው የሚለው። አላህን ባለማወቅ ሊሳደቡ ይችላሉና ነው የሚለው። የተከለከለ ነው። መሳደብ አይፈቀድም። አንድ ያዥልኝ። ሁለተኛ ነገር ደግሞ ለምሳሌ አላህና መልእክተኛውን የሚሳደብ ሰው አሁን በ Bible የሚሳደብ ሰው ምንድን ነው ብይኑ? ለምሳሌ እናትና አባትን መሳደብ፣ የእግዚአብሔርን ስም የሳደበ ምንድን ነው? ምን ይሆናል ብይኑ?
ኃጢአት ነው። ስድብ ኃጢአት ነው። Right?
ብይኑ ምንድን ነው? ፍርዱ ምንድን ነው?
ቅጣት ነው።
እኮ ምን ይሆናል? ምን ይሆናል?
I don't know፣ ሞት ነው።
አዎ። የሚሳደብ ቢገኝ አዎ ይፈረድበታል። ራሱ አይፈቀድም። ከአንዱ አምላክ አንዱ አምላክን ለምሳሌ እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ምን አልከኝ?
እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ሞት።
አዎ ሞት ነው። እናትና አባት የእግዚአብሔርን ስም የተሳደበ ምን ይሆናል?
ሞት ይፈረድበታል።
ሞት ይፈረድበታል ማለት በ Bible እንደዛ ነው። አባትና እናቱን የሚሳደብ ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ ይኸው አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ምን ይበል?
ይገደል።
ይገደል። አዎ የእስራኤልን አምላክ እግዚአብሔርን የሚሳደብ ቢገኝ ምን ይሆናል? የእግዚአብሔርን ስም የሚሳደብ ፈጽሞ ምን ይበል? ይገደል ይላል። አዎ ይገደላል።
ይገደል። አዎ።
አዎ እንደዛ ነው ያለው። በእኛ ግን አሁን የተሳደበ ምን ይሆናል? ለምሳሌ እናትና አባትን ቢሳደብ ምናምን ስድብ አያስገድልም። በእኛ ስድብ አያስገድልም። የገደለ ይገደላል። በእኛ ባለው ማለት ነው። የሰረቀ እጁ ይቆረጣል። የሰረቀ ምን ይሆናል? በ Bible የሰረቀ ምንድን ነው ይሆናል?
I don't know፣ ይገደላል። As in general በቃ መጽሐፍ ቅዱስ ላይ የተከለከለ ነገር ይገደላል በ Bible።
Okay፣ በእኛ እንትን ነው እጁ ነው የሚቆረጠው። የሰረቀ ምንድን ነው የሚሆነው? እጁ ነው የሚቆረጠው። ሱረቱ ማኢዳ ምዕራፍ 5 ቁጥር 38 ላይ ታገኛለህ። ሰራቂውም ሰራቂቱ በሰሩት ነገር ለቅጣት ከሆነ እጆቻቸው ቆረጡ ይላል። ንስሐ ከገቡ ግን አይቆረጡም። ራሱ እዛው ላይ ይናገራል። ንስሐ ከገቡ ማለት ነው። ቁጥር 30 ላይ ከበደሉ በኋላ የተጸጸቱና ስራቸውን ያሳመሩ አላህ ጸጸታቸው ለነሱ ይቀበላል ብሎ ነው የሚያስቀምጠው። በዚህ መልክ ነው የተቀመጠው ራሱ ማለት ነው፣ በእኛ በትምህርታችን ማለት ነው። ነገር ግን በ Bible የሰረቀ ሰው ምንድን ነው የሚሆነው ብለሽ ብትይ በጣም ነው የሚያስደነግጠው። እንዳትደነግጭ፣ አንደኛ ገሃነም ነው የሚገባው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ታገኘዋለሽ። እንትን ማለት ነው። ብሉይ ኪዳን ላይ በነበረው ምንድን ነው ሰው ቢሰርቅ ወይም በእጁ ቢገኝ ፈጽሞ ይገደል ነው የሚለው። ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰው ሰርቆ ቢገኝ በእጁ ብታገኝበት ፈጽሞ ይገደል ነው የሚለው። ምንም ርህራሄ የለውም። ከዛ በኋላ ደግሞ አልተደረገም።
እሱ cancel አልተደረገም።
አዲስ ኪዳን ላይ አለ። ፍትሐ ነገሥት ላይ ስሚ፣ ፍትሐ ነገሥት አንቀጽ 49 ቁጥር 1762 ላይ የሌቦች ቅጣት እንደዚህ ነው ይላል። በቀን ወይም በሌሊት ከቤተ መንግስት ከቤተ መቅደስ ገብቶ በውስጡ ካለው ማንኛውም የወሰደ ቢኖር በጋለ ብረት ይተኮስበት ይባላል። በጋለ ብረት ተተኩሶበት ነው የሚገደለው። ሲገደል አገዳደሉም ራሱ ዝም ብሎ አይደለም። የጋለ ብረት ምን ይደረጋል? በብረት ይጋልና ሰውነቱ በአጠቃላይ ተተኩሶ ይገደላል። ይህም በምንድን ነው የሚደረገው? ቤተ መቅደስ መጥቶ ከወሰደ ነው። ፍትሐ ነገሥት ምዕራፍ 49 ቁጥር 176 ላይ ደግሞ የሌባ ቅጣት፣ ሌባ ሲሰርቅ ምንድን ነው የሚሆነው? የእርሱ ያልሆነው መንጋ የሚነዱትን ሰዎች በመጀመሪያ ይግረፏቸው፣ በሁለተኛ ጊዜ ያባሯቸው፣ በሶስተኛ ጊዜ ደግሞ እጃቸውን ይቆርጣቸው ነው የሚለው። መንጋ ከሰረቀ ላም ምናምን ይሄ በግ ምናምን ከሰረቀ ችግር የለውም። የመጀመሪያ ይገረፋል፣ በሁለተኛው ይባረራል፣ በሶስተኛው ግን እጁ ነው የሚቆረጠው ራሱ ማለት ነው። ከዛ የጦር መሳሪያ የሰረቀ ሲባል ፍትሐ ነገሥት ምዕራፍ 49 ቁጥር 1766 ላይ የሰረቀ የጦር መሳሪያ ከሰረቀ ወደ ቤት ያምጡትና የሞት ፍርድ ይገባዋል ይላል፣ ይገደላል። አዎ እንደዛ ነው ራሱ ማለት ነው። እጅ የሚቆረጠው በ Bible እኛ ጋር እጅ የሚቆረጠው በእንትን ነው አይደል? ሰው ሲሰርቅ እጁ ይቆረጣል። በ Bible እጅ የሚቆረጠው ምን ሲያደርግ ነው? ዘዳግም 25 11 እና 12 ላይ።
የሴት ልጅ እጅ ነው የሚቆረጠው።
የሴት ልጅ እጅ?
እጇ ይቆረጣል። በምን ምክንያት ነው የሚቆረጠው?
ዋይ በስመ አብ። Okay.
ኦሪት ዘዳግም ምዕራፍ 25 11 እና 12 ላይ ስትመለከችው ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ለማዳን ብላ ብትቀርብና እጇን ዘርግታ ብልቱን ብትይዘው እጇ ይቆረጥ ይላል። ብልቱን ስለያዘች ሴት ልጅ የወንድ ልጅን ብልት ከያዘች እጇ ይቆረጣል። በህጉ መሰረት፣ በሸሪያው መሰረት ማለት ነው።
Okay.
ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing. Okay. ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ እወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች። በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ።
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
Okay.
ይሄን ይመስላል።
Okay, thank you.
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚህ ላይ እንትን እንድጨምርላት ፈልጌ ነው። በእስልምና የሰረቀ እጁ ይቆረጥ፣ የገደለ ይገደላል፣ የደፈርም ይገደላል የሚባለው ነገር መስፈርቶች እንዳሉ እነሱ ነገሮች ታይተው እንደሆነ ውሳኔው እንደሚወስን፣ ማለት ዝም ብሎ እንዲህ ስለተገኘ ብቻ ፍርዱ እንደማይፈረድ ብታብራራላት ደስ ይለኛል።
አዎ እንትን ነው የገንዘቡ ውሳኔ ደግሞ እንትን ነው፣ መቀጣጫው ራሱ አለ። አንድ ዲርሃም አንድ ዲናር ወይም 12 ዲርሃም ሲሆን ሩብ አንድ አራተኛ ዲናር ወይም ደግሞ 3 ዲርሃም ነው ይባላል። አንድ ሌባ ሩብ ዲናር ወይም ደግሞ 3 ዲርሃም እና ከዛ በላይ ያለው ዋጋ ነገር ቢሰርቅ ነው ብይኑ እጅ የሚቆረጠው ራሱ። ገባሽ? ዝም ብሎ አይቆረጥም ራሱ። ለምሳሌ አንድ ከረሜላ የሰረቀ ሰው አሁን ከረሜላ አንድ ህፃን ልጅ ቢሰርቅ እጅ ይቆረጣል በኢስላም? ጓል መቀሌ?
አይቆረጥም።
ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሩብ ዲናር እና ከዚያ በላይ እንጂ የሌባ እጅ መቆረጥ የለበትም ነው ያሉት። ኢማም ሙስሊም ላይ አለ መጽሐፍ 29 ቁጥር 9 ላይ። ስለዚህ እንትን አለ። ይቅርታ ከተባለስ ከፋራ ካወጣስ እንትን አለ። የኢማም ሻፊ መጽሐፍ እንደዛ ነው። School of thought እንደዛ ነው እንዳስቀመጡት። የመቆረጥ ቅጣት በምህረት ይተውለታል።
So በዚህ በአጠቃላይ
ገባሽ? ይቅርታ በቃ ሰርቅ ያለው ብሎ ካመነ አንድ ሰው ለምሳሌ ሰርቆ ግን በቃ ሰርቅ ያለው ገንዘቡን ልመልስ ወይም ደግሞ በቃ ይቅርታ አድርጉልኝ ብሎ ቢል ይቅርታ በቃ ይቅርታ ታደርጊለታለሽ። አይ ገንዘቤን ወስደሃልና መልስ ካልሽው ብሩን ይመለሳል። ይቅርታ ቀድሞ ከጠየቀ አይቀጣም ዝም ብሎ። ለምሳሌ ሰራቂው ከተሰራቂው 10,000 ብር ሰርቆ ያንን 10,000 ብር መክፈል አለበት። ግን ሰራቂው መሰረቁ የሚታወቅበት የባሰ የተወሳሰበ አደጋ ካለው ሰራቂቱ ገንዘቡን ሀዲያ አድርጎ ይሰጠዋል ከፈለገ። በቃ ገብቶታል። በቃ አሁን ለምሳሌ 100 ብር አንድ ሰው ሰረቀ። መስረቁ ሐራም በጣም ነበረ ቢነግረው ሌላ ነገር ጣጣ ውስጥ የሚገባበት ሆኖ ከተሰማው፣ ጣጣ ውስጥ የሚገባ መስሎ ከተሰማው ምንድን ነው የሚያደርገው? ስጦታ አድርጌ ሰጥቻለሁ ብሎ ብሩን ይመልስለታል ማለት ነው።
Okay.
እንደዛ ነው እንጂ ከመሬት ተነስቶ አይደለም። ዝሙተኛና ዝሙተኛይቱ ደግሞ የሚገደሉት ይገደላሉ ሲባል አራት ምስክሮች ያስፈልጋል። መርፌና ቁልፍ እስኪሆኑ ድረስ።
Okay። ስለዚህ አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችንን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ይቅርታ ይደረግልናል።
ወዲያው ወደ ግድያ Okay አላህ
አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ ምስክርነት ከተገኘበት አራት ምስክሮች ካሉት እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው።
አይገደልም። Okay.
አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም? መርፌ አዎ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
አልጋ ስለያዙ ብቻ? Room ስለያዙ። ነው።
ነው አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው። መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ኡስታዝ ደግሞ የረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው።
Okay.
ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው።
አዎ።
ድርቅ ባለበት
እርቦት ከሰረቀ ነው አይደል? Because yeah.
ርቦት ከሰረቀ የሚታይበት እይታ ሌላ ነው።
ይሄ ጥሩ ነው።
ዑመር ያወጣው የራሱ ህግ አለ። እሱ ምንድን ነው? ርቦት የሰረቀ ሰው ተርቦ ነው፣ በቃ ተቸግሮ ነው የሰረቀው እንጂ የሆነን ንብረት ለመዝረፍ ምን ብሎ አይደለም። Even ዑመር ረዲየላሁ አንሁ ይሄንን ሁክም በአጠቃላይ እንትን ያደረገው፣ ሙዓለቅ ነው ያደረገው፣ እንዲንጠለጠል ነው ያደረገው ሁክሙን፣ እጅ የመቁረጡን ሐድ ማለት ነው። ምክንያቱም በዚያ ጊዜ ረሃብ ነበር፣ ድርቅ ነበርና ማለት ነው። ያም አለ። ከዚያ ውጭም ደግሞ አንድ ኡስታዝ የምጨምርሎት ነገር፣ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን ውስጥ ስንት ሰው ነው የተገደለው በዚና ምክንያት? በአጠቃላይ ሐዲስ ውስጥ የተዘገበ 23 ዓመት ውስጥ ማለት ነው። እሳቸው በኖሩበት ዘመን ውስጥ በሰሒህ ሪዋያ ስቡት ያደረገው በዛ ከተባለ አራት ሰው ቢገደል ነው። አራት ሰው በነቢዩ ህይወት ዘመን ያልኳቸው 23 ዓመት ውስጥ። ከዚያ በኋላ ባለው በሶስት ክፍለ ዘመን ውስጥ ራሱ ሰብሰብ ብታረጉ ተገደለ ተብሎ የተዘገበ ከስምንት ሰው በላይ አታመጡም። ስለዚህ በጣም በጣም ከባድ ነው ህጉን ማስፈጸሙ፣ ሐድ ራሱ ማስደረጉ በጣም ከባድ ነው። ኡስታዝም ቅድም ገልጾታል። ይሄ ነገር በጣም ከባድ ነው ማለት ነው።
Okay.
ማሻአላህ፣ ጀዛከላ ኡስታዝ። ይሄን ይመስላል እንግዲህ ጥያቄዎች። ሌላ ጥያቄ ካለሽ ያልጨረስሽው?
የመጨረሻው በጣም ብዙ ጊዜ እንትን የሚያደርገኝ አላህ ወይም እግዚአብሔር fair ናቸው፣ yeah, right, fair ናቸው ልበል ብዬ መቀበል ስለከበደኝ ነው እኔ። ምክንያቱም በዚህ አሁን ለምሳሌ
ናቸው ናቸው ተብሎ የሚመለክ አምላክ እኔ የለም፣ አላውቅም።
እሺ፣ አላህ fair ነው?
አላህ ፍትሃዊ ነው፣ ፍትሃዊ አምላክ ነው።
ፍትሃዊ ነው።
ባሮቹን አይበድልም፣ አይበድልም። አላህ አይበድልም። እስቲ አንድ ነገር ሰው ያምጣ። የምር ለሚያደርጋቸው ነገር ቅጣት እንትን ያለ አግባብ አለ። አላህ አፍቃሪ ነው ታውቂያለሽ። አልወዱድ የሚል ስም አለው። አፍቃሪ፣ አራህማንና አረሂም ተብሏል። እጅግ በጣም አዛኝና እጅግ በጣም ሩህሩህ ነው። ግን አላህ ምንድን ነው? አልአድል ነው፣ ራሱ ፈራጅም ነው። አልሐኪም ነው፣ ፈራጅም ነው፣ ፍትሃዊም ነው። በጣም የሚገርምሽ ነገር ማለት ነው ቁርአንና ሐዲስ ላይ አምጪና አላህ ፍትሃዊ ያሉ ነገር እኛ ያልገባን ነገር አለ ማለት አሁን የፍልስጤም ህጻናቶችን በምናይበት ሰዓት አንዳንድ ነገሮች ላይ ምን እዚህ ዓለም ላይ የሚከናወኑ ነገሮች ፍትሃዊ አይደሉም። ፍትሃዊ ያልሆኑ ሰዎች የሚያደርጉት ነገር ነው ፍትሃዊ ያልሆነው እንጂ አላህ ፍርድ አይደለም። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ እሰማለሁ አያለሁ ይላል። ወይኔ በጣም ነው እኮ የሚገርመው። አላህ ደግሞ ከባህሪያቶች ውስጥ መካከል አንደኛው አሰብር የሚባል ስም አለው ራሱ። እጅግ በጣም ታጋሹ ይባላል። እንደ አላህ ታጋሽ የለም። አላህ ታጋሽም ነው ፈራጅም ነው። መቸኮል የለበትም ራሱ ማለት ነው። አንቺ የሆድሽን አሞሽ ወይም ደግሞ የሆነ ነገር እንትን ሆነሽ ኦፕራሲዮን መሆን አለብሽ ብትባይ ቅዳሜ ቀን ነው የተቀጠርሽው። ሐኪሙ እስከ ቅዳሜ ቀን ቢቀጥርሽ ሐኪሙ ጨካኝ ነው ታያለሽ። ቅዳሜ ነው የቀጠረሽ። ለአንቺ ግን በቃ ከህመሙ የተነሳ አንዳንዴ ልትማረሪ ሁላ ትችያለሽ። ሐኪሙ አንዳንድ ነገሮችን arrange ማድረግ ስላለበት ቅዳሜ ቀጠረሽ። ህመሙ ግን በጣም አሰቃየሽ እና ጨካኝ ነው ታያለሽ።
ነው።
አቲ ልክ እንደዛ ማለት ነው። አላህ ፍትሃዊ ነው። የፍርድ ቀን የሚባል ነገር አለ። ኢንሻአላህ ይመጣል። የፍርድ ቀን የሚባል ነገር አለ። በፍርድ ቀን ለሁሉም የሚቆምበት ሂሳብ አለ። ሂሳብ የሚደረግበት ቀን አለ። እስከዛ ድረስ በዓለም ላይ የሚደረገው ለጊዜ የሚደረገው እንትን አላህ ትዕግስተኛ ስለሆነ አሁን የሚደረገው ነገር አይተሽ ፍትሃዊ አይደለም ልትይ ትችያለሽ። ከአንቺ ከህመምሽ አንጻር ነው። እኛ እንረዳሻለን። ካለው ህመም ነው። ዓለም ላይ ያለው ህመም በጣም እንትን ይላል፣ ይሰቀጥጣል። የህፃናት ሞት፣ ሀብታሞች ናቸው በዚህ ዓለም ላይ እንደፈለጉ የሚሆኑት እንትኖች ናቸው። ይሄ ምንድን ነው ሙሰኞች ናቸው። ይሄ ብልጣብልጦች ናቸው ዓለምን የተቆጣጠሩት። 80% የሚሆነውን የዓለማችን ሀብት 20% የሚሆኑ ሰዎች ናቸው የያዙት ዓለማችን ላይ ያለውን ሀብት ማለት ነው። ስለዚህ ድሃ ያለው የሀብት ስርጭት ስለሌለ አይደለም። ረሃብ ያለው የምግብ እጦት ኖሮ አይደለም፣ ወይም ደግሞ ተስማሚ ለእርሻ ቦታ ታጥቶ አይደለም። በሞኖፖል ይዘውታል ሀብታሙ ሰዎች፣ ብልጣብልጦቹ ይዘውታል። ብልጦች ናቸው ዓለምን የያዙት የተቆጣጠሩት፣ ፖለቲካውን የያዙት፣ ኢኮኖሚውን የያዙት ብልጣብልጦቹ ይዘውታል። ስለዚህ ከዛ አንጻር ነው ሰዎች ጋር ነው ችግሩ ያለው። አንድ ጥያቄ ጠይቅሽ። ፀጉሩ አንድ የተንጨባረረ ሰውዬ ነበረ እና መንገድ ላይ ሄዶ ተንጨባሯል ፀጉሩ እና ፀጉሬን የሚያስተካክልልኝ የለም አለ እና ፀጉሬ ደግሞ እዛ ጋር አለ፣ ፀጉር ቆራጭ አለ። ማለት ተጠያቂ ከሁለቱ?
ፀጉሩ የተንጨባረረው ነው።
ለምን በቃ ፀጉሬ ተንጨባርሯል አለ እና በቃ በጣም ያማርራል። ምን ማድረግ ነው ያለበት?
ገብቶ መቆረጥ አለበት እዛ barber እዛ ፀጉር።
እንደዛ ነው እኛ የምንለው። አሁን ቁርአንና ሐዲስ ላይ ኑ ነው የምንለው። ችግር አሁን ተንጨባራችኋል፣ ብዙዎቻችሁ ተንጨባራችኋል። ስለዚህ ምንድን ነው የሚመስላችሁ? ፀጉር ቆራጭ የሌለ ነው የሚመስላችሁ ለእናንተ ማለት ነው። ለምን ተንጨባራችሁ? በቃ እናንተ ውጭ ናችሁ ያላችሁት። ያለው አማራጭ ፀጉር ቤት መግባት ብቻ ነው እናንተ ጋር። ስለዚህ አሁን ምንድን ነው ማድረግ ያለባችሁ እናንተ? ፍትህ የለም ምናምን ነገር በዓለም ላይ ምናምን በሉ እንደፈለጋችሁ። ማድረግ ያለባችሁ ወደ እስልምና ግቡና ከዛ በኋላ የተስተካከለ ፍትህ አለ።
ቁርአንና ሐዲስ ላይ ኑና እንትን በሉ። አላህ ፍትሃዊ መሆኑን ታውቁታላችሁ።
ግን በዛ መሀል ላይ በዛ ሂደት ውስጥ፣ ይቅርታ ላቋርጥና፣ በዛ ሂደት ውስጥ ለምሳሌ እኛ ሰዎች ነን። Of course ቀላል እኮ ነው ወደ አላህ ኑ ወደ እግዚአብሔር ቤት ኑ ብሎ እንትን ማለት ቀላል ነው ላመነበት ሰው። አሁን እኔ ለምሳሌ faith አጣሁ ልበል። እኔ as a person እንደማንኝ በጣም ብዙ መከራ ችግር አይቼ ሊሆን ይችላል። ወይም ደግሞ አጠገብ ያለው ህፃናት እየሞቱ በመከራ እየተሰቃዩ እያየሁ ሊሆን ይችላል ነው faith አጣለሁ። በቃ ይሄ fair አይደለም፣ እግዚአብሔር fair አይደለም፣ ወይም ደግሞ አላህ fair አይደለም ብዬ መንገዴን ባጣ ብስትና በቃ lost ሁኜ እንትን ብል የአላህ judgment ምንድን ነው በእኔ ላይ?
እኮ ለጊዜው እኮ ነው እኮ እንትን የምትይው ማለት ነው። አሁን ለምሳሌ ኦፕራሲዮን እስክትሆኚ ድረስ የሆነ ነገር ባዕድ ነገር እኮ ስፌት ሰውነትሽ ላይ አይኖርም፣ ይኖራል። ቁስልሽ እስከሚደን ድረስ አይደል? አይኖርም፣ ይኖራል ባዕድ ነገሩ።
ይኖራል። አዎ።
ግን አንድ ህፃን ልጅ አሁን እናቱ እንትን ኦፕራሲዮን ስትሆን በቢላዋ ሲቀዷት ቢያዩ ምንድን ነው የሚለው? Understanding ኡ ምንድን ነው የሚያስበው?
Yeah፣ የእንትን እያረኳት እንደሆነ ነዋ።
እናቴን እያረዷት ነው እንጂ የሚለው ሕክምና እያረጓት እንደሆነ ይገባቸዋል? ይገባዋል ህፃን ልጅ?
ነው።
አይገባውም። ልክ እንደዛ ማለት ነው። አሁንም የኛ understanding ኣችን እሱ ነው። የኛ understanding ነው የኛ። አላህ ግን ያንን ነገር ዱንያ ላይ ፈተና ቦታ ነው። የተሻለ ዓለም ወደፊት አለ። አሁን ልክ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጁ ነው አሁን የሚገባን ያለው ማለት ነው። የሆነ ነገር እየተደረገ ነው እያለ የሚመስለን ነገር ግን ምንድነው ወደፊት የፍርድ ቀን የሚባል አለ። ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት አለ። ለዛ ነው ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እንትን ለሙሚን ዱንያ ምንድን ነው ብለዋል? ሲጂን ነው ብለዋል። ገሃነም ነው ብለዋል። ለካፊር ደግሞ ጀናው ነው ብለዋል። ለካፊር ጀናው ነው አሉ። ማለት ጀነት ነው ለሱ ይመቸዋል፣ እንደፈለገ የሚሆንበት ነው እንጂ እዚህ ዓለም ላይ ሙስሊም እኮ ብዙ እንትን አይደለም። ራሱ ሙሲባ ሲመጣበት መከራ ሲመጣበት ለአላህ ነው የሚሰጠው እንጂ ለምን መጣ ነው። ከአቅምሽ በላይ ከአንቺ ቁጥጥር ውጭ በላይ ሲሆን ለአላህ ትሰጫለሽ ዱንያ ላይ። በኢስላም እንደዛ ነው እንጂ ለምን እንደዚህ የሆነ ምናምን የአንቺ እንትን አይደለም። ከአንቺ ከአቅምሽ በላይ ነው። አንቺ ማድረግ የምትችይውን ነገር ነው አንቺ ማድረግ አንቺ የምትጠየቂበት ነገር ነው። ሊጸጽትሽ የሚገባሽ ልትናደጅበት የሚገባሽ አንቺ በምታደርጊው ነገር ነው። ከአቅምሽ በላይ በመጣው ነገር ግን ሙሲባ ነው። ሙሲባ ሲመጣ ደግሞ ለአላህ መስጠት ነው፣ መሰበር ነው። በመሰበርሽ ደግሞ አጅር ታገኛለሽ። የቅያማ ቀን አጅራቸው ወይም ምንዳቸው ያለ ግምት የሆኑ ሶስት ሰዎች አሉ። አንደኛ የጾመኛ ነው። የጾመኛ አጅር በቁርአንም በሐዲስ ላይ አልተጻፈም፣ ያለ ግምት ነው። ሁለተኛ የይቅር ባዮች አጅር ነው። ሶስተኛ ደግሞ የትዕግስተኞች አጅር ነው። መሰበርሽ ማለት ነው ራሱ ማለት። ትዕግስት በእንግሊዝኛ ምንድን ነው? ጓል ትዕግስት በእንግሊዝኛ ምንድን ነው?
Patience.
Patience ነው የሚባለው። በሽተኛ በእንግሊዝኛ ምንድን ነው የሚባለው?
ሳይኮ።
ምንድን ነው የሚባለው? Patient ነው አይደል የሚባለው? Patient ነው የሚባለው። Patience አይደል? ይኸውልሽ፣ አየሽ፣ ያማል። ትዕግስት ማለት በእንግሊዝኛ ያማል። ትክክለኛ የእንግሊዝኛው ቃል ትዕግስት በእንግሊዝኛ ምንድን ነው? Long suffering ይለዋል። የረጅም ጊዜ ስቃይ ይለዋል። ስትታገሺ ያማል። ህመሙ ላይ ደግሞ ምን አለ? ደስታ አለው አይደለ? ከትዕግስት በኋላ ፍሬው አለ አይደለ?
Yeah, okay.
በቃ ይሄ ፈተና
ይሰማል? ተቋርጧል።
ስልክ ገብቶባቸው።
አይ ልቅርብህ እኔ።
ነው አስቀልሽ ነው። Okay ነው። Okay፣ የምጨምሩላት ነገር ካለ ጨምሩላት። እስከዛ ድረስ አብዱ መርካቶ መጽሐፎች አሉት። አዲሱ መጽሐፍ ማዳና መዳም በኢስላም የሚለው መጽሐፍ ወጥቷል። ሁላችሁም ያላችሁበት ቦታ ላይ ሊልክላችሁ ይችላል። አብዱ መርካቶ ኢንሻአላህ አናግሩት። የሚያስፈልገውን ነገር እንትን በሉት፣ አውሩት በውስጥ መስመር ማለት ነው። ስልክን አስቀምጥላቸው። እስከዛ ድረስ ኡስታዝ መዋዝም ነጃቢሮም የምጨምሩበት ነገር ካለ ጨምሩልን የሆነ ነገር።
ችን ቅዳሜ ደግሞ ይመረቃል። ከምርቃቱ ሁላችሁም እንዳትቀሩ፣ 1500 ሰዎች አላችሁና እንዳትቀሩ። የፊታችን ሁላችሁም እና መምህሬ post ያደረገው ቪዲዮም ስላለ እሱንም share እና copy link እያደረጋችሁ አሰራጩት። እናንተ ቪዲዮ እየሰራችሁ ለማሰራጨት ሞክሩ። ቅዳሜ ቢያንስ እንኳን 4000 5000 ሰው መገኘት አለበት ኢንሻአላህ እና እንዳትቀሩ። አላህ ይሕፈዝክ።
የገዛን ጉዳይ ትንሽ ነካ ላድርግላት።
አርግላት። አዎ የተወሰነ ደቂቃ ውሰድና አዳዲስ ሰው እስከሚገባ ድረስ የሆነ ነገር በለን። አብዱ መርካቶ እስከዛ ድረስ አሳያቸው።
خلاص ጃቢሮ ይቀጥል። እኔ ጋር መቀጠል አልቻልኩም።
ልጅ አስቸገረ። ማሻአላ አላህ ያሳድግልህ፣ አላህ ያሳድግልህ። ጃቢሮ መቀጠል የምትፈልገው ነገር አለ?
አዎ እንትን አንድ ስለ እስልምና ሕግ ጓል እንድታውቀው የምፈልገው ነገር አለ። እኔ ማለት በቃ በጣም እንደወዳቸው ህጎቹን ካደረገኝ ነገር ውስጥ ማለት ነው። ጓል አለሽ?
አለው፣ እየሰማው ነው። Go ahead.
እሺ ጓል፣ እኔ አሁን በራሴ መንገድ እንደተረዳሁት ሶስት አይነት የሰዎች ልጆች ይሄ mental እድገት አለ ብዬ አምናለሁ። አንደኛው እኔ ብሎ ራሱን የሚንከባከብ ብቻ ነው። ሁለተኛው ደግሞ እኛ ብሎ ራሱን ከሌሎች ጋር አቅፎ ስለ እኛነት የሚጨነቅ ነው። ሶስተኛው ደግሞ በቃ ራሱን ትቶ ለሰዎች የሚኖር ማለት ነው። እና እስልምና ሃይማኖት ላይ ያሉ ህጎች እኛነትን ያማከሉ ናቸው። እና አሁን አንቺ ምናልባት የገደለ ይገደል ሲባል ሊያስደነግጥሽ፣ እንዲህ ለምን ይገደላል፣ አይታሰርም እንዴ፣ ቢታረምስ ምናምን ምናምን ነገር ትያለሽ። እና ይሄኛው ግን አንቺ ላይ ቢደርስ ግን ይሄንን ነገር አትሰጭ ማለት ይታሰር አትይም። በቃ እኔ ፍትህ እፈልጋለሁ ነው የምትይ። ህፃን ልጆች ሲደፈሩ ምናምን ነገር ያቺ ህፃን የተደፈረችባትን እናት ያህል እኛ pain ላይሰማን ይችላል። ገባሽ አይደለ? ስለዚህ እኛ እንዳልተደፈረበት ሰው ነው act አድርገን አይ ቢታሰር ቢታረም እሱም እኮ እንትን አለ ብለን ማስታመሚያ እንሰጣለን። ግን ነገሮች በእኛ ሲደርስ ግን ትክክለኛ ሚዛኑ ላይ ነው የምንቀመጠው። እና እስልምና ህጎቹ ይሄ የአንድ ሰውን ብቻ ያተኮረ ሲሆን እኛነት ላይ እንትን የሆነ ነው። ገባሽ አይደለ? እና ህጎቹ የሆኑ ሰዎች የሚታመሙትን ህመም እኛም እንድንታመም ያስገድደናል ህጉ ማለት ነው። እና ከዚህ አንጻር እስልምና አብዛኞቹ ህጎች ነገ በኔ የሚለውን ነገር ያማከሉ ናቸው። ገባሽ አይደለ? የሆነ ሰው ላይ ሲደርስ አንቺ የምታቀይው፣ አንቺ ላይ ሲደርስ ደግሞ አንቺ አክብደሽው ሰዎች የሚያቀሉት አይደለም። ሙስሊም እንደ ሙስሊምነቱ እንደ ሸሪዓ ህግነቱ አንቺ ላይ የሚደርሰው ነገር ጠቅላላ ማለት ነው ሙስሊሙ በአንቺ ደረጃ እንትን ያገነዋል። በቃ ህጉ ራሱ ያገነዋል። ህጉ ደግሞ አንቺ የሚሰማሽን ህመም፣ አንቺ የምትፈልጊውን ፍትህ በአንቺ ደረጃ እንድንፈልግ እንዲሰማን ያደርጋል። እና እስልምና አንድ በጣም የተለየብኝ ህጉ ያ ነው። እኔ ላይ ሲሆን ይፈጸምልኝ፣ እነንተላ ላይ ሲሆን ግን ችግር የለውም normal እኮ ነው ምናምን የሚባል ነገር የለም። ያው ብዙን ጊዜ ሰዎች selfish ስለሆንን እኛ ላይ ሲደርስ ነው ነገሮች የሚገቡን። እና ያው ሸሪያው ደግሞ ነገሮች እኛ ላይ ደርሰው ህመሙን ታመን የዛን ሰው ህመም መታመም አለባቸው የሚል ነገር የለም። ይሄንን ነገር understand ስላደረገ ያለውን ነገር ለሁላችንም ፍትሃዊ የሆነ ነገር ነው። እና አንቺም ላይ ቢደርስ ህጉ አንድ ነው፣ እኔም ላይ ቢደርስ ህጉ አንድ ነው። የሸሪያው ዋናው መሪም ደግሞ ሸሪያውን ህጉ የሚፈጽመውም ሰውዬ ቢደርስበት አንድ ነው። በቃ ሸሪያው ስሜታችንን እኩል ነው የሚያዳምጠው፣ እኩል ነው የሚያስፈጽመው ማለት ነው። እና ይሄ ስለ እስልምና የሚገርመኝ ነገር ነው። ሁለተኛው ነገር ደግሞ ስለ ሸሪያ ስነግርሽ በጣም የሚገርመኝ ነገር በጣም የማይመስሉ ችግር የሚያመጡ በቃ ትንሽ ትንሽ ሆነው እኛን የሚበርዙ፣ እኛን የሚገሉን፣ እኛን የሚያጠፉን ትንንሽ የሆኑ ነገሮች፣ የማናስባቸውን ነገሮች በደንብ ነቅሶ በደንብ አጥርቶ ከመሰረታቸው እንዲደርቁ ነው። በቃ እንትን ነው spinal cord ኣቸውን ነው የሚመታቸው። በቃ መሰረታዊ የሆነ መፍትሄ ነው እንጂ እያስተባበለ እያስታመመ እኛን ወደ ገደል የሚከተን አይነት ህግ አይደለም። እና ይሄ ነገር በጣም ነው የሚገርመኝ። በቃ መሰረታዊ የሆነ ችግር አላ ችግሩን ከመሰረቱ ነው የሚመጣው፣ አያስታምመውም፣ ከመሰረቱ ነው የሚመጣው። እና ይሄ ነገር ስለ ሸሪያ በጣም ይገርመኛል። እና ስለ ሸሪያ ጊዜ ወስደሽ አጥኚው። በቃ ዓለም ራሱ ከውጥንቅጧ እንድትጠፋ በቃ ዓለም የሰው ዘር ሁሉ ወደ ሰውኛነት እንዲመለስ በቃ ትልቁ መፍትሄ ሸሪያ ነው ብዬ አምናለሁ። እና ዝም ብለሽ በሰፊው አጥኚበት የሚል እንትን አለኝ። እና እኔ እስልምና ላይ interested እንደሆን ካደረጉኝ ከብዙዎቹ አንዱ የሸሪያ ህግ ነው። በጣም በቃ እንትን it makes sense።
እሺ፣ በጣም አመሰግናለሁ።
ስለ ጋዛው ጉዳይ
Okay ኡስታዝ ቀጥል ቀጥል።
እሺ። ስለ ጋዛ ጉዳይ አሁን ጋዛን ትመለከቻለሽ? አንዳንድ ጊዜ ፎቶ ምናምን ይመጣልሻል አይደል ፌስቡክ ላይ?
አዎ።
አዎ። አንዲት እናት ሰሞኑን በቅርቡ ነው ሰባት ልጆቿ ሞቱባት። ከሰባቱ ስድስቱ ትላልቅ ወጣት ናቸው። ለፍታ አፈር በልታ ምን ብላ ያሳደገቻቸው ማለት ነው።
ሰባት ልጆችሽ እኮ በአንድ አውሮፕላን እንትን ዘመቻ ተገደሉ ስትባል ምንም አላለችም፣ አልሐምዱሊላህ ነው ያለችው። እስቲ በእሷ ቦታ ላይ ሆነሽ ይህን ነገር ስትመለከቺ ሰው ሰባት ልጅ አይደለም አንድ ልጅ ከሞተበት፣ ያው ጓል ልጅ አለሽ?
የለኝም።
እሺ፣ አላህ ይስጥሽ፣ አላህ ይወፍቅሽ። መልካም የሆኑ ጥሩ ጥሩ ልጆችን አላህ ይወፍቅሽ።
አይ እንትን ነው የራሴ ምርጫ ስለሆነ እንዲኖረኝ ስለማልፈልግ ነው፣ ስለማልፈቅድ ነው። ግን ትልቅ እህት ልጆች አሉኝ።
ችግር የለውም፣ ችግር የለውም።
በጣም ወዳቸው ሰው።
Okay። እሺ፣ የታላቋ እህትሽ ልጆች በእነሱ ላይ ሞክር እስቲ። እነሱን አላህ አይበልባቸውና የሆነ አደጋ ደርሶባቸው አንዷ ሞተ ብትባይ፣ ጠዋት ላይ ያገኘሻት ልጅ በጣም የምትወጃት በጣም የምትቀርቢያት ሞተች ብትባይ ምንድን ነው የሚሰማሽ?
እኔ እኮ ታዲያ እሱ እኮ ነው ከእምነት በጣም more እንድሸሽ ያደረገኝ እኮ ይሄ ነው። እንዴት ነው ማለት ሰዎች እንዴት ነው እናት ሰባት ልጆቿን አጣ አልሐምዱሊላህ how is it possible?
መልካም
እኔ አልችልም እኮ በቃ ማለት ነው እኔ ያየው አይደለ?
It's possible። መንገዱን ልንገርሽ፣ መንገዱን ልንገርሽ።
እኔ በጣም ብዙ ጊዜ ህፃናቶች እዛ ትግራይ ላይ ባለፈው ጦርነት በጣም ብዙ ህፃናቶች ሞተው አይቻለሁ። እኔ ለእኔ ይሄ በጣም እንትን ነው፣ huge እንትን ነው፣ በጣም ትልቅ issue ነው ለእኔ። እግዚአብሔር ነው ሁልጊዜ ጃጅ የማደርገው ማለት የምጠይቀው።
በነገራችን ላይ አንድ የሆነ ነገር ላስቀምጥልሽ እንደ መንደርደሪያ የሚሆንሽ ማለት ነው። ፈጣሪ አንደኛ ነገር ፍትሃዊ ነው። ቅድም ኡስታዝ ተናግሮታል። ፈጣሪ ፍትሃዊ ነው። ምክንያቱም ምድርን እሱ ነው የፈጠረው። በፈጠረው ነገር ደግሞ ምንም ነገር ቢያደርግ ማንም ጠያቂ የለውም፣ ፈጣሪ ስለሆነ ማለት ነው። አሁን ለምሳሌ አሜሪካ እኮ ጋዛ ላይ የፈለገችውን ቦምብ እየላከች ማንም እየጠየቃት አይደለም አይደለ? ዜጎቿ ራሱ አሁን ምንም ማምጣት አልቻሉም እኮ። ሰላማዊ ሰልፍ ይወጣሉ፣ ምን ይላሉ፣ ምን ይላሉ። ከላይ ያሉት politician ኦች ያን ነገር ስላልፈለጉትና ማድረግ ስላልፈለጉ በፈለጉበት ሰዓት እየመቱ እንደፈለጉ ያደርጋሉ። ለምን ብለሽ ብትመለከቺ ምክንያቱ
አይዞ አይዞ፣ አላህ ያሳድግልህ ልጆች።
አሚን አላህ።
አለ።
እናቱን ልርዳ ብዬ እሱን በተቀበልኩ እንዲህ አዛ ያደርገኛል። ሱብሃንአላህ፣ ይኸው እየተከተለኝ ነው። ወላሂ ኸይር ኢንሻአላህ።
ለዳዋ አይውሉም ልጆች ካሉ።
አዎ ወላሂ ሱብሃንአላህ ከባድ ናቸው። እና ምን መሰለሽ አሁን የአሜሪካ መሪዎች አሁን ስትመለከቺ ዓለም ሁላ እየጮኸባቸው ኧረ ተው ኧረ ተው እያላቸው ማንም ቅንድባቸውን እንኳን የጣታቸውን ጥፍር መንካት አልቻለም። አሜሪካ politician ኦችም ማለት ነው። ምክንያቱ ሲባል በቃ ሀያላን ናቸው። አሁን ላይ አቅም አላቸው፣ የፈለጉትን ያደርጋሉ። አሜሪካ ውስጥ ሆነሽ ደግሞ እነሱን አንዲትን ቃል የምትናገሪ ከሆነ እያየሽ ነው። አሜሪካ የዲሞክራሲ ሀገር፣ የእንትን ሀገር፣ የምናምን ሀገር የምትባለዋ ሰው ወጥቶ protest ላደረገ ብቻ ዜግነቱ ሁላ እስኪጣራ ድረስ እየሄደችበት ነው አሁን ሰሞኑን። ያንን ስትመለከቺ የሰው ልጆች ናቸው፣ አንቺን አልፈጠሩሽም፣ ምንም አላደረጉሽም፣ ግን ከአንቺ በላይ አቅም አላቸውና የፈለጉትን ያደርጉሻል፣ እንዳትናገሪ ይከለክሉሻል። ፈጣሪ ደግሞ የፈጠረ ነው። ተግባባን? ከሱ ጋር የምንሄድበት መንገድ በጣም በ politeness የተሞላ መሆን አለበት። ምክንያቱም አንቺን አይደለም ምድርን የፈጠረው እሱ ስለሆነ። በነገራችን ላይ ለአንድ ህመም አይደል አንቺ አሁን እንትን የምትይው፣ ከፈለገ እኮ የዓለምን ህመም በአጠቃላይ ሰብሰብ አድርጎ ለብቻሽ ሊያሸክምሽ ይችላል። ማንም ጥያቄ የለው። ተግባባን? ስለዚህ አሁን ከፈጣሪ ጋር እንትን ስንል በጣም ጠንቃቃ መሆን አለብን ከፈጣሪ ጋር። አንድ ይሄንን እንደ መሰረት አድርጌ ካስቀመጥኩልሽ በኋላ የገዛን እናት ሰብር እንድታደርግ ያደረጋትን ልንገርሽ፣ አጠር አድርጌ ልንገርሽ። ዱንያ እቺ አሁን የምንኖርባት ዓለም ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩን በደንብ አሳጥረው ነው የነገሩን። ዱንያ ማለት كراكب استظل تحت شجرة ያሉት፣ የሆነችን ዛፍ አግኝቶ መንገደኛ፣ አንድ መንገደኛ ሰው የሆነችን ዛፍ አገኘና እስቲ በጥላዋ ልጠለል ብሎ ዛፏ ስር ቁጭ ብሎ ትንሽዬ ደቂቃ ብቻ ተጠልሎ ተነስቶ ሄደ። ዱንያ ማለት ያቺ ጥላ ናት አሉ። መድረሻ ቦታው ደግሞ ጀነት ነው። ይህቺ እናት በእርግጠኝነት ታውቃለች እነኚህ ልጆቿ ጀነት ሄደው እንደሚጠብቋትም እሷም በእነሱ ምክንያት ጀነት እንደምትወርስ። እንዴ የምንኖረው ለጀነት ከሆነ ታዲያ ልጆቹ ሞተ፣ ልጆቼ ሞቱ፣ እንትና ሞተ፣ እንትና ሞተ፣ የወሰዳቸው ፈጣሪ አይደለ? እኔን የፈጠረ፣ እነሱን የፈጠረ፣ ማንንም ያስገኘ፣ ምድርን እንደፈለገ አድርጎ አዞ አቅንቶ እያኖረ ያለ አምላክ አይደለ? የፈለገውን ያደርግ፣ የእሱ ንብረት ነው። እንዴ ለምሳሌ ያክል አሁን አንቺ የምታውቂው ባለሀብት ንብረቱን በእሳት ቢያቀጣጥል ምን አገባሽ አንቺን? አይመለከትሽም። Even ያንን ንብረት ከሱ ጋር እንኳ ብትሰሪ፣ ሰራተኛ ሆነሽ ተቀጥረሽ እሱ ቤት ውስጥ እየሰራሽ ነው እንበል። ለምሳሌ ያክል ሰራተኛ ሆነሽ እየሰራሽ ልጆች ነበሩት ይህ ግለሰብ፣ ልጆቹን ገደለ። ልጆቹን በመግደሉ እኮ አንቺን ሊሰማሽ ይችላል። ወላኪን ምንም ማድረግ አትችይም። በቃ ንብረቱ ነው ይሄ ነገር። ተግባባን? በሰው ልጆች level ነው እያየን ያለ ነው። በፈጣሪ level ከመጣን ደግሞ የፈጣሪ ጉዳይ ከምንም በላይ ትልቅና ፈጣሪ ሁሉንም ነገር ከዜሮ ያስገኘ አምላክ ስለሆነ ምንም የማድረግ ስልጣን አለው። አንቺ ብቻ አይደለሽም፣ ማንም እሱን የመጠየቅ መብት የለውም። ስለዚህ መብት የሌለን ነገር ላይ እንትን ባንል። ሁለተኛ ነገር ደግሞ ሰብር የምታገኘውና የምትጽናኚው የወሰዳቸው አምላክ ባለ ንብረቱ መሆኑን ስላወቁ ነው። በቃ ባለ ንብረቱ ነው። ወሰዳቸው አይደል? አዎ። መጀመሪያ ያመጣቸው ማን ነው? እሱ ነው። ከወሰዳቸው በኋላስ ምን ያደርግልኛል? የራሱን ንብረት ከወሰደ በኋላ ገነት ይሰጠኛል ለኔ፣ ለልጆቼም ደግሞ ገነት ይሰጣቸዋል። አለቀ ጉዳዩ። በቃ ሰውን የሚያሳስበው የነገ ጉዳይ ከሆነ ማለት ነው። ግን የሚያሳስበን ዛሬ የምንኖራትን ዓለም ብቻ ከሆነ፣ ህይወታችን በአጠቃላይ ዓለማዊ ብቻ ከሆነ ለእኛ ትልቁ ትርጉም መኖር ብቻ ነው። ስለዚህ ያው ህመም መቋቋም በጣም ከባድ ነው። ቅድም ኡስታዝም ገልጾታል። ህመምን የምንቋቋምበት ትልቁ ፓራስታሞል ምንድን ነው? ተስፋ ነው፣ ነገ የሚባል ነገር። አምላክ የሌለው ሰው ደግሞ ተስፋ የለውም። ወይ ደግሞ በአምላኩ ፍትሐዊነት ያላመነና ነገን ተስፋ ያላደረገ ቅያማ ቀን አለ፣ ሂሳብ አለ። ዛሬ የገደሉት ሰባቱን ልጆቼን ያጠፋው ያ የጀት አብራሪ ፈጣሪ ፊት ቆሞ ስለ ሰባቱ ልጆቼ ይጠየቃል ብሎ የማያምን ሰው ሊጽናና አይችልም በእርግጠኝነት። ያመነ ሰው ግን ይጽናናል። ምክንያቱም በቃ ነገ መጪ ነው፣ ኸላስ ቀኑ ይመጣል በእርግጠኝነት። ያን ያለው እሷን እንድትጽናና ያደረጋት እርግጠኛነቷ ነው በአምላኳ። በአምላኳ እርግጠኛ ነች። ኸላስ ይመጣል ይመጣል፣ ያ ውሳኔ ይመጣል ይመጣል፣ እነሱም ይቀጣሉ፣ ልጆቼም ገነት ያገኛሉ፣ እኔም በእነሱ ስር ገነትን ወርሳለሁ ብላ አምናበታለች 100%። ያንን ካመነ የገዛ ሰዎች እኮ ከ100 90% የሚጠጉት እኮ ልጆቻቸው ሲሞቱ አልሐምዱሊላህ አላሁ አክበር እያሉ ነው የሚወጡት። ምክንያቱም በቃ ያውቃሉ ወዴት እየሄዱ እንደሆነ፣ እርግጠኞች ናቸው ባመኑበት ነገር። ስትጠራጠሪ ነው ክፋቱ ያለው ለማለት ያክል ነው። አመሰግናለሁ። ወንድማችን ጃም ቅድም ትልቅ ነገር ነው ያነሳው። ኢትዮጵያ ላይ አብዛኞቻችን ሀገራችንን የማንወድበት ምክንያት አብዛኞቻችን ሀገራችን ለእኛም ፍትሃዊ ሀገር አይደለችም፣ አላደገችም፣ እንትን ይበዛል፣ ጉቦ ይበዛል፣ ሙስና ይበዛል ብለን ነው አይደለ? ለሙስናው ኢስላም የስርቆትን ህግ ነው ያመጣው። ሌላው ደግሞ ሁለተኛው ትልቁ የዓለማችን ችግር የቤተሰብ ችግር ነው። የዚና መንሰራፋት፣ የአባት አልባ ልጆች መብዛት ምናምን፣ እነኝህን ደግሞ በዚና መልኩ ነው ሐዱን ያመጣው። ሁሉንም ነገር ከስር መሰረቱ ምንጩን ነው የሚያደርገው ኢስላም። ያ ያለው አመሰግናለሁ። ጀዛኩሙላሁ ኸይር። ሰላም አለይኩም።
አመሰግናለሁ በጣም ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሰማለሁ። ቅድም ጓል መቀሌ እንትን ላይ ሴት ልጅ ዝሙት ካደረገች በእሳት ትቃጠላለች ብዬ ኦሪት ዘጸአት ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ ጠቅሼልሽ ነበር።